ሰላም እንደምናችሁ፣ ሰላማችሁ ይብዛ። ብቅ ብያለሁ። ጌታን አመሰግነዋለሁ። ትንሽ ራቅ ብሏል። ቢሆንም እንግዲህ እታያለሁ ብዬ ተስፋ አደርጋለሁ። ትንሽ የካሜራ አለመስተካከል አለ። ተባረኩልኝ። ዘመናችሁ የተባረከ ይሁን። እንግዲህ የገባችሁትን ቀድሜ ሰላም እላለሁ። ከዛ መልእክቴን ለማስተላለፍ እሞክራለሁ። ትንሽ የምስል ችግር አለ I think ይመስለኛል። ትንሽ ርቀት አለው። እኔ ካለሁበት እንትኑ ካሜራው ሩቅ ነው፣ አትታዩኝም ብዙ። እንግዲህ መጀመሪያ ሰላም ልበልና ከዛ መልእክቴን አስተላልፋለሁ። እንደምናችሁ፣ ሰላማችሁ ይብዛ። እስካሁን እንትን አላየሁም፣ comment አላየሁም። I think የኔ ችግር እንዳይሆን ይቅርታ። ዛሬ ሩቅ ነው ያለሁት፣ አይታየኝም። ሰላም ለማለት ማለት ነው። ስም መጥራት አልችልም። ሰላማችሁ ይብዛ ሁላችሁም። ለማቅረብ እስቲ ሞክራለሁ ከቻልኩኝ። እግዚአብሔር ሁላችሁንም ይባርክ። የገባችሁትን ሁል ጊዜ መልእክቶቼን የምትከታተሉ፣ እንደገና ደግሞ share የምታደርጉ፣ ከኔ ጋራ ወንጌልን እየሰራችሁ ያላችሁትን ወዳጆቼን ቀድሜ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ስማችሁ ሩቅ ስለሆነ ባላነበውም ሰላም እንዳልኳችሁ ይቆጠርልኝ። እግዚአብሔር ይባርካችሁ። ሰላም ሰላም ሁላችሁንም ስም ባልጠራም ማለት ነው። ምናልባት በኋላ ቀረብ ለማድረግ እሞክራለሁ። ያኔ ሰላም እላችኋለሁ ማለት ነው። ለጊዜው ግን ትንሽ ሩቅ ነው ከካሜራው፣ እኔ ሩቅ ነው ያለሁት፣ አይነበብልኝም እዛ ላይ የእናንተ ስም ማለት ነው። ተባረኩልኝ። መልካም ማለዳ፣ መልካም ማለዳ። እዚህ ማለዳ ነው። ምናልባት እናንተ ጋር ከሰዓት፣ ጠዋት፣ እንግዲህ ባላችሁበት ሁኔታ ሰላምታዬ እንዲደርሳችሁ መጀመሪያ በጌታ ፍቅር መናገር እፈልጋለሁ። እንዴት ናችሁ? ሁሉ ሰላም ነው? አገር ደህና? ያላችሁበት ሁኔታ እንዴት ነው? ጤና፣ ኑሮ፣ ትዳር፣ ልጆች፣ እጮኝነት፣ ብቸኝነት፣ ብዙ አይነት ሰው ስላለ ማለት ነው። Single አለ እዚህ ከኔ ጋራ single የሆኑ ያላገቡ አሉ። ታገባላችሁ for sure፣ እንጸልያለን። የእግዚአብሔር ፈቃድ ስለሆነ ማግባት፣ ስለዚህ እንጸልይላችኋለን። ለእናንተ ደግሞ ላገባችሁ ደግሞ ትዳራችሁን እንዲያቆይላችሁ እንጸልያለን። ዛሬ ትዳሮች በብዙ መልኩ ፈተና እየደረሰባቸው ስላለ፣ ብዙ wiggle የሚያደርጉ ነገሮች ስላሉ፣ ለእናንተ ደግሞ ትዳራችሁ እንዲጸና እኔንም ጨምሮ ለእናንተ ደግሞ እንጸልያለን። እንደገና በተለያየ ምክንያት ደግሞ ከ family ዎቻችሁ ለተለያያችሁ ደግሞ እግዚአብሔር እንደገና ወደ ትዳራችሁ ወደ ቤታችሁ እንዲመልሳችሁ እንጸልያለን። እግዚአብሔር መልካም አምላክ ነው፣ ወይ ደግ አምላክ ነው። ስለ ምድራችን የምንሰማው ነገር I know በጣም ይከብዳል። የምናያቸው ነገሮች ትንሽ ጥሩ አይደሉም። እየጸለይን ነው። በምንችለው መጠን ከማጉረምረም ማመስገን፣ እንደገና ደግሞ መጸለይ መፍትሄ ነውና ስለ ምድራችሁ ስታስቡ ተስፋ አትቁረጡ። Be encouraged, okay። ስለዚህ እግዚአብሔር መልካም፣ የምናልፍባቸውን ሁኔታዎች እግዚአብሔር ያውቃል እና በትንሹም በትልቁም ያልሆነ ነገር አትናገሩ። ከአንደበታችሁ ክፉ ነገር አይውጣ እና ነገ መልካም ይሆናል። የእግዚአብሔር ሰዎች ስለሆንን የሚታየን መልካም በጎ ነገር ነው። ጥፋት አይታየንም፣ ሞት አይታየንም። የሚታየን ነገር ቢኖር ደስታ፣ ሰላም፣ እረፍት ይታየናል። ስለ ኢትዮጵያ መልካም መልካም እዩ። አንዳንድ ጊዜ እንትን አትሁኑ። በቃ የሆነ ምንም እንኳን ጨለማ ቢታይ ጨለማ አትዩ። ምክንያቱም የምታመልኩት አምላክ የብርሃን አምላክ ነው እና ጨለማን ብርሃን የሚያደርግ አምላክ ስለሆነ ከምታዩት ነገር የተነሳ negative ነገር አትሞሉ እና በምትችሉት መጠን positive አስቡ፣ መልካም አስቡ። ምክንያቱም መጽሐፍ ቅዱስ እግዚአብሔር የመልካም አምላክ ነው ይላል። የምናመልከው አምላክ፣ የምንገዛለት አምላክ፣ የምንዘምርለት አምላክ እሱ የመልካም አምላክ ነው። ስለዚህ ይህን እያሰባችሁ ኑሩ። እኔ በጣም ደስ ይለኛል። እማየው ጨለማ አይታየኝም። I know የሚታየው ነገር ጥሩ አይደለም። ሁሉ ነገር ተፋጦ ነው ያለ። ግን እኔ የሚታየኝ ብርሃን ነው። እንደ እግዚአብሔር ሰው የሚታያችሁ ብርሃን ይሁን። ችግር የለም ወይ? ችግር መካዴ አይደለም። ችግሮች አሉ። በየቦታው የምንሰማቸው ትንሽ ከበድ ያሉ ሁኔታዎች አሉ። እንደ እግዚአብሔር ሰው እኛ ግን ማየት ያለብን መልካም መልካሙን፣ ጤነኛ ጤነኛው ነው። ነገ በሰማርያ ጤፍ ይሸመታል፣ ስንዴ ይሸመታል፣ ገብስ ይሸመታል እንዳለ እንደ እግዚአብሔር ሰው እኛም የሚታየን ስለ ኢትዮጵያ ሕዝባችን ሲበላ፣ ሲጠግብ፣ ሲነሳ፣ ኢየሱስ ለዘላለም ጌታ ነው። ዕንባቆምም ሲጽፍልን እኮ የኢትዮጵያ ድንኳኖች ሲጨነቁ አየሁ ነው ያለው እንጂ ሲፈርሱ አየሁ፣ ሲወድቁ አየሁ አላለም። ሲጨነቁ ነው። እና ሲወድቅ ሲፈርስ አየሁ ቢል ትንሽ ይከብዳል። እና ሲጨነቅ ማለት ጭንቀት በራሱ በጎም የሚሆንበት ጊዜ አለ፣ መልካምም የሚሆንበት ጊዜ አለ። ዳዊት ምን አለ? ያስጨነቅከኝ ለመልካም ሆነልኝ አለ። አያችሁ፣ አንዳንድ ጊዜ ጭንቀት በራሱ የሚያመጣው መልካምነት አለ ማለት ነው። መናወጥ የሚያመጣው በጎነት አለ። አንድ ነገር እርግጠኛ ሁኑ፣ ለውጥ ባለበት ቦታ ሁሉ ነውጥ አለ። ነውጥ ሳይኖር ለውጥ የለም። እና shake ማድረግ አለብን። ዝም ብሎ የሆነ ዱብ የሚል ነገር የለም። በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በየትኛውም አቅጣጫ ነውጥ ካለ ለውጥ አለ። እኔ ሁል ጊዜ እንደዛ እላለሁ እና በህይወቴ ብዙ ያናወጡኝ ነገሮች በህይወቴ ለውጥ አምጥተዋል። እና ዳዊት ደግሞ ትልቅ ምሳሌያችን ነው። እንዲህ አለ እኮ እሱ፣ ያስጨነቅከኝ ለምን ሆነልኝ አለ፣ ለመልካም ሆነልኝ። አንዳንድ ሰዎች አይ እግዚአብሔር አያስጨንቅም የሚሉ ሰዎች አሉ፣ የሚሉ አሉ፣ የሚያስተምሩም አሉ። አይ እግዚአብሔር አያስጨንቅም፣ ማስጨነቅ የሰይጣን ነው የሚሉ ሰዎች አሉ። እኔ እንደሱ አላምንም። እግዚአብሔር ያስጨንቃል። ያስጨንቃል ስላችሁ ግን የምትሄዱበት መንገድ ነው የሚያስጨንቀው እንጂ እግዚአብሔር ለማስጨነቅ አይደለም። በጎውን ነገር ሲያደርግ፣ መልካም ነገር ሲያደርግ በህይወታችሁ የሚሰራው ስራ በራሱ የሚያመጣው effect እንጂ እግዚአብሔር በእናንተ ላይ ጭንቀት ለመላክ ፈልጎ አይደለም። እየሰራ እያለ፣ እያደረገ እያለ፣ በህይወታችሁ እየተገለጠ እያለ ግን የሚመጡ መናወጦች አሉ፣ ጭንቆች አሉ። ስለዚህ ያው ከስራው የመጣ ነው ማለት ነው። ከእግዚአብሔር ሊሰራ ካለው ነገር ወይንም እየሰራ ካለው ነገር የሚመጣ። ለምሳሌ አንድ አናጢ ቤት ቢሰራ ጩኸት must ነው። ሳይጮህ ሳይንጓጓ በፍጹም ቤት አይሰራም። አናጢው ለማጮህ አይደለም ቤቱን የሚሰራው፣ እንዲጮህ ጓ ጓ እንዲል ፈልጎ አይደለም። ቤቱን ሲሰራ የሚመጣ ድምፅ ነው። ምን እያልኳችሁ ነው? አንዳንድ ጊዜ በህይወታችሁ እግዚአብሔር ድምፅ ለማምጣት ወይንም ስቃይ ለማምጣት፣ መከራ ለማምጣት አይደለም ነገሩን የሚያደርገው። ግን እሱን ሲሰራ፣ መልካሙን ሲሰራ፣ በጎውን ሲሰራ ግን ድምፅ ይኖራል፣ መናወጥ ይኖራል፣ መነቃነቅ ይኖራል። ስለዚህ መነቃነቅን አትጥሉ፣ ይሄ መናወጥን አትጥሉ። ምክንያቱም የስራ ውጤት። ስለዚህ እየሰራችሁ ካለ ነውጥ አለ፣ እየሰራችሁ ካለ የሆነ ንቅናቄ አለ እና መነቃነቃችን ለለውጥ ነው። መነቃነቃችን የሚሰራ ነገር ስላለ ኢየሱስ ክርስቶስ አሁን ለምሳሌ ያህል በቀራንዮ መስቀል ላይ ሊሰቀል ሲል ነውጥ ነበር። እግዚአብሔር ያን ነውጥ ለማምጣት ፈልጎ አይደለም። ክርስቶስ በመስቀል ላይ ሲሄድ እነዚህ ነገሮች must ናቸው። ዝም ብሎ መስቀል ላይ አይወጣም። ዝም ብሎ ለሰዎች sacrifice ሆኖ ዓለምን ማዳን አይቻልም። በሂደት ውስጥ፣ በጉዞ ውስጥ ምን ይሆናል? ነውጦች አሉ፣ ስቃዮች አሉ። ይህን ጽዋ ከኔ ያርቀው እስኪል መከራው በዝቶበት ነበር። ምን እያልኳችሁ ነው? በህይወታችሁ እግዚአብሔር መከራ አስቦ አያመጣም፣ አቅዶ አያመጣም። ቆይ መከራ ላብላት፣ ቆይ ላስጨንቃት፣ እዛ ጥግ ይዤ ቆይ ላስደብድባት ብሎ እግዚአብሔር እንዲህ አይነት ሴረኛም አይደለም። እግዚአብሔር ሰውም አይደለም። በህይወታችሁ ግን ሲሰራ፣ ሲገለጥ፣ ክብሩን ሊያመጣ ሲመጣ እየሰራ እያለ ግን ድምፅ ይፈጠራል፣ ጭንቅ ይፈጠራል፣ መከራ ይፈጠራል፣ ስቃይ ይፈጠራል። የስራ ውጤት። እኔ የማልወደው ጭንቀት ስራ ከሌለው፣ ነውጥ ስራ ከሌለው ያናድዳል። ምን ይሰራል? ተናውጬ ተናውጬ ለውጥ ካላመጣው። አያችሁ፣ ቅቤን እንኳን ስትንጡት አይደለ እንዴ? ማለት ወተትን ስትንጡት ነው አይደል ቅቤ የሚወጣው፣ ሌሎች ነገሮች የሚወጡት። ወተትን መናጥ አለባችሁ። ካልናጣችሁት አይሆንም። ወዲና ወዲህ ስታረጉት ነው ይንገላታል። ወተት እኮ ስትንጡት ወዲህ ወዲያ ሲል ይንገላታል። ግን በኋላ ቅቤ ታገኛላችሁ። ስለዚህ ቅቤ የምናገኝበት ነውጥ ከሆነ እንናወጥ፣ ችግር የለው። ችግሩ ተንጠህ የሚመጣ ለውጥ ከሌለ። ስለዚህ እኔ የምላችሁ ምንድን ነው፣ ስለ ኢትዮጵያ ታንኳይቱ ማለት የኢትዮጵያ ድንኳን ሲናወጥ አየሁ ሲል ዕንባቆም የተናወጠበት የራሱ ምክንያት አለው እና ከዛ ነውጥ ውስጥ የሚወጣ ደስታ፣ የሚወጣ ሐሴት፣ የሚወጣ የእግዚአብሔር እጅ ስላለ ነው። እና ከሚናወጠው ነገር ጋር እናንተ አትናወጡ፣ ከሚጨነቀው ነገር ጋር አብራችሁ አትጨነቁ። በጣም የሚገርማችሁ ዕንባቆም እሱ ራሱ ነውጥ ውስጥ ያለ ሰው፣ መጽሐፉን አንብቡት። የዕንባቆም መጽሐፍ ስታነቡ እሱ ራሱ ነውጥ ውስጥ ያለ ሰው እግዚአብሔር እንዲህ ለምን እንዲህ ያደርጋል? እኛ እግዚአብሔርን የምንፈራ ሰዎች፣ እኛ እግዚአብሔርን የምናከብር ሰዎች፣ እኛ ለእግዚአብሔር የተለየን ሰዎች ስንናወጥ፣ አጠገባችን ያሉ ኃጢአተኞች ሲባረኩ፣ ሲበዙ፣ ሲሰፉ፣ እንዴ እግዚአብሔር ኃጢአተኛው ጻድቁን ሲውጠው ምን እየሰራ ነው እግዚአብሔር? እግዚአብሔር በዙፋኑ ላይ ካለ ለምንድን ነው የማይፈርደው? ለምንድን ነው ኃጢአተኞች ሲበለጽጉ፣ ሀብታም ሲሆኑ፣ የሚበሉትን ሰባቴና ስምንቴ ሲበሉ እኛ አንዴ መብላት ያቃተን ለምንድን ነው? የዕንባቆም ጥያቄ ነው። ካህን ነው እኮ፣ የእግዚአብሔር ሰው ነው። ሁል ጊዜ ስብከት የሚሰብክ፣ ህዝቡን የሚያጽናና ነው። ግን ማጉረምረም ህይወት ውስጥ ገብቶ ነበር። Anyway አንዳንዴ puzzle ይሆንባችኋል። አንዳንዱ ነገር puzzle ይሆንባችኋል። ለምን ሆነ የምትሉት መዓት ነገር አለ። ግን እግዚአብሔር ፊት ለምን ብላችሁ መጠየቅ በራሱ ችግር ኖሮት አይደለም። ለምን ጥያቄያችሁ wrong ወደሆነ ቦታ እንዳይወስዳችሁ እንጂ ለምን ተብዬ ተጠየቅኩ ብሎ እግዚአብሔር አዝኖ ማያውቅም፣ አያዝንም። ስለዚህ ዕንባቆም ያለው ምንድን ነው? መጨረሻ ላይ በለስ ባታፈራ፣ የወይን ሐረግ ፍሬ ባይሰጡ ምናምን ምናምን መዓት ነገር አለና እኔ ግን በመድኃኒቴ በእግዚአብሔር ደስ ይለኛል አለ።
ይሄ ሰው ሞልቶለት አይደለም ደስ ይለኛል ያለ፣ ተሳክቶለት አይደለም፣ ያሰበው ሆኖለት፣ የጠየቀው ጥያቄ ተመልሶለት አይደለም። ከነ ጥያቄ ግን እግዚአብሔርን አመልከዋለሁ፣ ከነ እንቆቅልሼ እግዚአብሔርን አመልከዋለሁ። ባይሆን ቢሳካ ባይሳካ እግዚአብሔር ከሁኔታዎች ጋር አልመዝነውም። እግዚአብሔር ትልቅ ነው ነው ያለ። ስለዚህ ኢትዮጵያውያኖች አንድ ምክር ልምከራችሁ፣ ኤርትራውያኖችም ካላችሁ እዚህ ስሙኝ። እግዚአብሔር በሁኔታ አይለካም። ባደረገውና ባላደረገው አይለካም። በሞላና ባልሞላ አይለካም። እግዚአብሔር ራሱ ብቻውን ጻድቅ ነው። ቢያደርግ ባያደርግ፣ ቢሰራ ባይሰራ እሱ ጻድቅ ነው፣ እሱ እውነተኛ። ምናልባት ቤተሰቦቻችሁን በአደጋ ያጣችሁ በተለያየ ነገር እናንተ ምንም ስለሆናችሁ አይደለም፣ የእግዚአብሔር ሰው ስላልሆናችሁ፣ ጻድቅ ስላልሆናችሁ አይደለም። እንደሱማ ቢሆን ኖሮ ከኛ ይልቅ የተባረኩ ኬኔዲያን ናቸው። ኬኔዲያን በጣም ሀብታሞች ናቸው። በጣም ብዙ ብር ያላቸው ሚሊዮነሮች ናቸው። ደግሞ ልጆቻቸው ይበላሉ፣ ይጠጣሉ፣ ተርበው አያውቁም። ምናልባት በፊት ሊሆን ይችላል። ምናልባት ዛሬ በልተው ምግባቸውን ጋርቤጅ የሚጨምሩ በጣም ብዙ ሰዎች ያሉበት ሀገር ነው ያለን። እኔ ያለሁበት ሀገር ሰው የሚበላው ሳይሆን የሚጥለው ያለው ህዝብ። አፍሪካ ብትሄዱ ደግሞ የሚበሉትን አጥተው በየቀኑ የሚረግፉ ህጻናት አሉ። እንግዲህ እግዚአብሔር ለካናዳዎች በጣም ጻድቅ ስለሆኑ መልካም ስለሆኑ ነው እነሱን እያበላቸው ምግባቸውን ጋርቤጅ እየጣሉ ያለ። እኛ ደግሞ ኢትዮጵያውያን ጻድቅ ስላልሆንን ጥሩ ስላልሆንን ነው እግዚአብሔር ይሄን እያደረገ ያለው? እኔ አይመስለኝም። እንደ ዕንባቆም ማለት አለብን ይመስለኛል። ኢትዮጵያውያን እንደ ዕንባቆም ነው ያለን ማለት ያለብን። ባንበላ ብንበላ፣ ብንጠጣ ባንጠጣ፣ ብንለብስ ባንለብስ እግዚአብሔር ጻድቅ ነው። እግዚአብሔር አዋቂ ነው። በመድኃኒታችን በእግዚአብሔር ሐሴት እናደርጋለን ብለን ጥያቄዎቻችን እንቆቅልሾቻችን ትተን በእግዚአብሔር ፊት መሆን ያለብን ጊዜ እና በጣም ማጉረምረም የበዛበት ጊዜ ስለሆነ እያንዳንዱ ሰው ያጉረመርማል። እያንዳንዱ ወንድሙን ያመዋል። እያንዳንዱ ለሆነ ለተፈጠረው ነገር ወንድሙን ምክንያት ያደርጋል። አሁን ይሄ ለውጥ አያመጣም። ይሄ ፈውስ አያመጣም። ለኢትዮጵያ ጭንቀት መናወጥ ለውጥ ሊያመጣ የሚችለው ችግሮቻችን ትተን፣ ቂሞቻችንን ትተን፣ ክፋቶቻችንን ትተን በሰራዊት አምላክ እግዚአብሔር ፊት አንተ ጻድቅ ነህ፣ አንተ እውነተኛ ነህ፣ አንተ የዘላለም ጌታ ነህ ማለት ስንጀምር እርግጠኛ ሁኑ፣ እነዚህ ጥያቄዎቻችን ሁሉ ከእግራችን በታች መዋረድ ይጀምራል። አለበለዛ ግን ሁል ጊዜ እያጉረመረምን በሆነው ነገር እየተናደድን እየተበሳጨን በወንድማችን ላይ እየተነሳ ወንድማችን እየገደልን ወንድሜን ገደለው ብላችሁ እናንተም ሌላውን የምትገሉ ከሆነ፣ ኦሮሞ ገደለኝ ብሎ ትግሬ የሚገድል ከሆነ፣ ትግሬ ገደለኝ ብሎ ኦሮሞ፣ ጉራጌ ኦሮሞን የሚገድል ከሆነ የትም አንደርስም። ይልቁኑ በይቅርታ በምህረት መንፈስ የኢትዮጵያ ድንኳኖች እንዳይናወጡ ከፈለጋችሁ ምህረት አድርጉ። ምህረት ቁልፍ ነው። አንዳንድ ጊዜ በቤት ውስጥ እንኳን ምህረት ሲኖር እንዴት ሰላም እንደሚሆን አስቡ። እኔ ቤት ውስጥ አሁን ለምሳሌ ያህል ከባለቤቴ ወይም ከልጆቼ ጋር የተጣላው ጊዜ ቤቱ በጣም ጨለማ ነው የሚሆን። በጣም ነው የሚያሳዝን። ምክንያቱም አንዱ ጥግ ይዛል፣ ሌላው ጥግ ይዛል፣ ቤቱ ጭር ነው የሚለው። በጣም የሆነ እንትን ውስጥ መቃብር ውስጥ ያላችሁ ነው የሚመስላችሁ። ወዲያውኑ ግን በይቅርታ መንፈስ ስንመለስ ልጆቼን ይቅር ስል ልጆቼን ይቅር ሲሉ ያ ፍቅር ይመለሳል፣ ሳቅ ይመለሳል። ስለዚህ ዛሬ ከበቀል ይልቅ የኢትዮጵያ ድንኳኖች እንዳይናወጡ ከፈለጋችሁ በቀልን ተውና አመፅን ተውና እርስ በርሳችሁ መተላለቅ አቁሙና ወደ ምህረት ወደ ፍቅር ኑ። ወንድሞቻችሁን ይቅር በሉ። አጠገባችሁ ያለውን ሰው በቃ በድለኸኛል አይኖ ግን ጥላቻ ቂም ስለማይጠቅመን፣ ለህዝባችን ለምድራችን ስለማይጠቅም፣ ለእኛ ስለማይጠቅመን ና እንታረቅ፣ ይቅር ብያለሁ ይቅር ብያለሁ ተባብለን የይቅርታ መንፈስ ነው መሆን ያለበት። አሁን ትልቁ ችግር ኦሮሞ ካልታሰረ ካልተገደለ በቃ የኖርን አይመስለንም። ትግሬው ደግሞ ኦሮሞ፣ እኔ በጣም የሚያሳስብ ሁኔታ ላይ ነው ያለነው። በምህረት እንተያይ፣ ወንድማችን ነው። You are my brother, you are my sister። ስለዚህ መሆን ያለበት ምህረት፣ ይቅርታ በኢትዮጵያ ምድር እስካልመጣ ድረስ የኢትዮጵያ ድንኳኖች መናወጣቸው አይቀርም። የ reconciliation ጊዜ፣ በተለይ ይሄ የምህረት ጊዜ እንደ አብያተ ክርስቲያናት፣ እንደ ቤተ ክርስቲያን ኦርቶዶክስ፣ ካቶሊክ፣ ሙስሊም እምነት reconciliation በቃ የአገር አቀፋዊ የሆነ የምህረት ቀን ከሌለን፣ እርስ በርስ ህዝቡ ይቅር ካልተባባለ፣ ምህረት ካልተደራረገ የምናየው ነገር ከባድ ነው። የኢትዮጵያ ድንኳን እንዳይናወጥ ከፈለጋችሁ፣ እንዳይጨነቅ ከፈለጋችሁ በምህረት ተመለሱ። ሁላችሁም በምህረት ልብ ታዩ። እኔ አንዳንድ ጊዜ አንድ ሰው ጠየቀ church ውስጥ፣ ጥያቄው በጣም ይከብዳል። እንዲህ አለ፣ ስለ ሌላው ዘር ከማሰባችን በፊት፣ ሌላውን ዘረኛ ከማለታችን በፊት እስቲ ለአንድ ደቂቃ ውስጣችንን እንስማዋል። እኛ ራሳችን ዘራችንን አስበን proud የሆንበት ጊዜ አለ ወይ? ከሌላው ዘር ይልቅ የኛ ይበልጣል ያልንበት ጊዜ አለ ወይ? እስቲ በቃ ስለ ሌላው ዘረኛ ከመጸለያችን በፊት ራሳችንን እናዳምጠዋል። ዛሬ እስቲ ራሳችሁን አዳምጡት። እህቶቼ፣ ወንድሞቼ፣ ራሳችሁን አዳምጡት። ምን ይሰማችኋል? ኦሮሞ በመሆናችሁ የሆነ የሚሰማችሁ ስሜት አለ? አጠገባችሁ ያለው ጉራጌ አንሶ ይታያችኋል? ዘርን መውደድ ችግር የለውም። ዘርን ማወቅ ችግር የለውም። እኔ ጉራጌ ነኝ ማለቴ ምንም ችግር የለውም።
ኦሮሞ ነኝ ማለቴ ችግር የለውም። ትግሬ ነኝ ማለቴ ችግር የለውም። ችግሩ እሱ አይደለም። ግን እኔ ኦሮሞ ከትግሬው በልጬ ከተሰማኝ፣ የመብለጥ ስሜት ከተሰማኝ ያኔ ነው አደጋው። በደቀ መዛሙርቱ መሃል፣ ኢየሱስ ሲከተሉ በነበሩ ደቀ መዛሙርቱ መሃል አንዱ ትልቁ ችግር ይሄ ነው። አንዳቸውን ከአንዳቸው እንደሚበልጡ ነው የሚቆጥሩ። እርስ በርስ አንደኛ ማን ነው ብለው ነው የሚቆጥሩ። ምክንያቱም ከተለያየ ethnics የመጡ ስለሆኑ አንደኛው ለአንደኛው መገዛት አይፈልግም። አንደኛው አንደኛው መብለጥ ይፈልጋል። ታስታውሱ እንደሆነ ደቀ መዛሙርቱ አንድ ጊዜ አንድ ነገር ብለዋል። ኢየሱስ ክርስቶስ ወደ ሰማርያ ሊሄድ ባለ ጊዜ የሰማርያ ሰዎች ወደ ሰማርያ አትመጣም አሉ። ደቀ መዛሙርቶቹ በጣም ተናደዱ። እንዴት ኢየሱስን ወደ ሰማርያ አትገባም ይሉታል ብለው በጣም ደማቸው ፈላ። ኢየሱስ ያላናደደው እነሱ አናደዳቸው። አትገባም የተባለው የተከለከለው ኢየሱስ ነው። ኢየሱስ በተከለከለው ደቀ መዛሙርቱ እብድ ሆኑ፣ ተበሳጩ። አንዳንዶቻችሁ እኮ ምንም አልሆናችሁም እናንተ ምናችሁም አልተነካም። ገና ምናችሁም ሳይነካ ነው የምትናደዱ። የላችሁበትም እኮ በነገሩ። የተጎዳው ሌላ አካል ነው፣ የሞተው ሌላ አካል ነው። ግን ሌላው አካል ሞቶ ሌላው ሰው መጥፎ ነገር ሆኖበት እኛንን አንደኛ ተቆጪዎች፣ ተናዳጆች። በጣም የሚገርም እኮ ነው። ደቀ መዛሙርቱ ከኢየሱስ ይልቅ የተናደዱት ደቀ መዛሙርቱ ናቸው። ግን የተከለከለው እንዳይገባ ኢየሱስ ነው። ኢየሱስ ያላቸውን ስሙ፣ እነሱ ያሉትን ስሙ። ደቀ መዛሙርቶቹ ምን እንዳሉ ታውቃላችሁ? ጌታ ሆይ እነዚህን ሰማርያውያን ከሰማይ እሳት ወርዳ እንድትበላ እንዘዝ አሉ። ይሄ በቀል መንፈስ ነው፣ የክፋት መንፈስ ነው። እሳት ወርዳ ትብላ። ይሄ የክፋት፣ ይሄ ካልዳነ አእምሮ፣ ካልተለወጠ አእምሮ የሚወጣ ነው። እንዴት ብለው ነው እሳት ለአንድ ሰማርያ፣ አንድ ሀገር እኮ ናት፣ ትልቅ ሀገር ናት፣ እና እሳት ወርዳ እንድትበላቸው እንዘዝ? ምን አይነት መንፈስ ነው የገባባቸው? በእውነት እነዚህ ሰዎች ከኢየሱስ ጋር የኖሩ ይመስላሉ? ፍቅርስ ውስጣቸው የገባ ይመስላል? የርኅራሄስ መንፈስ አላቸው? አንድ ሀገር ይጥፋ ሲሉ ታውቃላችሁ። ዛሬ ምናልባት እኛ ኦሮሞ ይጥፋ፣ ትግሬ ይጥፋ፣ ጉራጌ ይጥፋ ላንል እንችላለን። እያረግን ያለነው ግን የሚያጠፋ ነገር በአንደበታችን አንልም። ኢትዮጵያ ትጥፋ አንልም፣ አንልም። ብዙዎቻችሁ አትሉ። እርግጠኛ ነኝ በአፋችሁ ኢትዮጵያ ትጥፋ አትጥፋ ነው የምትሉ። ግን የምናደርገው ነገር ኢትዮጵያ እንድትጠፋ የሚያደርግ ነው። አለማለታችን እኮ አይደለም። ኢትዮጵያ ትጥፋ አትጥፋ ማለቱ አይደለም ቁም ነገሩ። ግን ለመጥፋቷ ምክንያት የሚሆነውን እሳት አቀጣጣዮች እኛ ነን። ማንም ሰው ብትጠይቁት no ነው የሚላችሁ። ግን በሚዲያዎቻችን ይኸው የሚያራግቡትን ነገር ይኸው። አሁን ይህን ሰው ብትጠይቁት ለኢትዮጵያ ኃይለኛ ፍቅር አለ። ይሄ አሁን የሚያራግበው ሰው ግን ስታዩት ግን የሚሰራው ስራ ግን የሚያደርገው ነገር ግን ኢትዮጵያን የሚያጠፋ ነው። ጉዳዩ ይኸውላችሁ ኢትዮጵያን አጠፋለሁ ብለህ መናገር አይደለም። የምታደርገው ነገር ስራ ነው እኮ ኢትዮጵያን የሚያጠፋ። ስለዚህ ኢትዮጵያን የሚወድ ሁሉ ኢትዮጵያን የሚያጠፋ ቃል ማውጣት የለበትም። አንደበቱን መቆጠብ አለበት። የሚናገረውን ነገር መግራት አለበት። ስርዓት ሊኖረው ይገባል። እኔ በጣም የሚገርም ነገር አሁን ካናዳ ውስጥ I think ሶማሊያዊት ትመስለኛለች ተወዳድራ የካናዳ የሆነ ትልቅ ስፍራ ላይ ተቀምጣለች። እቺ ሴት አገሯ አይደለም፣ እንደውም ከወደቁ አገር ከሞቱ አገር ነው የመጣችው። ከደከሙ አገር ከምንንቃቸው ሶማሌ ማለት ድምጥማጧ ፍርስርሷ ከወጣ አገር ነው የመጣችው። እዚህ መጥታ ግን በሰውነቷ ብቻ ተከብራ፣ በሰውነቷ ተከብራ የካናዳ high position አግኝታለች። ዛሬ ልጆቻችን ከተለያየ ሀገር እየመጡ ዶክተሮች ናቸው፣ ፕሮፌሰሮች ናቸው። አሜሪካንም ውሰዱ። በሀገራችን እኔ ኦሮሞ ሆኜ ኦሮሞ ትግራይ ሀገር ብገዛ ምንድን ነው ችግሩ? ምንድን ነው ችግሩ? ቆይ ንገሩኝ። ጥሩ እውቀት ኖሮኝ የትግራይ መንግስት ቢቀጥረኝ ምንድን ነው ችግሩ? የግድ እኔ የሆነ position ለመስራት ትግራይ ውስጥ የሆነ ነገር ለመሆን የግድ እኔ ትግሬ መሆን አለብኝ ወይንስ ኦሮሞ ክልል የሆነ ነገር ለማድረግ የግድ ኦሮሞ መሆን አለብኝ? ሰው መዳኘት ያለበት በእውቀቱ ነው ወይንስ በአስተሳሰቡ ነው ወይንስ በዘሩ ነው? እነዚህ እኮ ያደጉ ሀገራት በጣም የሚገርማችሁ በጣም talent የሆኑ ሰዎችን እየለቀሙ እያመጡ ነው። አሁን ካናዳ ወደ 1 ሚሊዮን ህዝብ በ2 ዓመት ወስዳለሁ ብላለች። ለእኛ ብላ መሰላችሁ? እኛን ወደው አይምሰላችሁ። እውቀታችንን ፈልገው ነው። ብዙ የተማሩትን እየለቀሙ ከሀገራችን እያመጡ እዚህ እያስተማሯቸው ትልልቅ ቦታ እያስቀመጧቸው ነው። ለምን ካላችሁኝ they know አፍሪካን ያልተነካ ጭንቅላት እንዳላቸው ያውቃል። Smart እንደሆነ ያውቃል። እነሱ ጉዳያቸው አይደለም። አንተ ጉራጌ ሁን፣ ኦሮሞ ሁን፣ ትግሬ ሁን ለእነሱ ጉዳያቸው አይደለም። አለ ወይ ጭንቅላቱ ላይ አለ እውቀት አለ ወይ? የትም ቦታ ያስቀምጣል። አንዳንዶቻችሁ ጥቁር ስለሆንኩ ነው ነው የምትሉ፣ አይደለም። ጥቁር ስለሆንክ አይደለም መድሎ የሚያደርሱ።
ብዙዎቻችሁ አበሾች እንዲህ ነው የምትሉት፣ እኔ ጥቁር ስለሆንኩ ነው ቦታ ያልሰጡኝ ምናምን። አይደለም። ካወቅ፣ እውቀቱ ካለህ፣ በሳል ከሆንክ፣ ለዚህ የሚመጥን እውቀት ካለ ምንም ዘር የሚባል ነገር እዚህ የለም። የድሮዎቹ ነበሩ። አሁን ያለው generation ዘር አያይም፣ እውቀትን ነው የሚያየው፣ ችሎታን ነው የሚያየው። ችሎታ ካለ ሀገር መምራት ትችላለህ፣ ህዝብ መምራት ትችላለህ። እነሱ እንግዲህ እንዲህ እያነፈነፉ ከኢትዮጵያ ከአፍሪካ እየለቀሙ እያመጡ አገራቸውን የሚያሳድጉ ከሆነ እኛ ኦሮሞ ክልል ውስጥ ትግሬ ሄዶ ቢሰራ፣ አማራ ሄዶ ቢሰራ ምንድነው ችግሩ? ትልልቅ position አግኝቶ ቢሰራ ምንድነው ችግሩ? ንገሩኝ። ካናዳ ከፈቀደ፣ አሜሪካ ከፈቀደ፣ አንተ የአገርን ሰው ኢትዮጵያዊ፣ ኢትዮጵያዊ ኦሮሞ፣ ኢትዮጵያዊ ትግሬ፣ ኢትዮጵያዊ ጉራጌ እስከ መቼ ነው እየተበጣጠስን የእኛ ክልል ካልሰራው እዛኛ ክልል ውስጥ የእኛ ክልል ሰው ካልሰራ ሞቼ እገኛለሁ? እንዲህ አይነት አመለካከት እስካልወጣ በኢትዮጵያ አሁንም ይሄ ተራ የሆነ አስተሳሰብ ዘረኝነት ልታጠፉት አትችሉ፣ አትችሉ። አንድ ነገር ልንገራችሁ እባካችሁ፣ እንደ ባለ አእምሮ አስቡ፣ እንደ ባለ አእምሮ አስቡ። ኢየሱስ ክርስቶስ መጥቶ የመረጣቸው ካያችሁ ትልልቆቹን አይደለም። ቤተ መቅደስ ሄዶ አይደለም የመረጠው። Position ያላቸውን አይደለም ያመጣው። አሳ አጥማጆች ተራ የሆኑ እነ ጴጥሮስ ያልተማሩ እውቀት የሌላቸው እነሱን ነው ፈልጎ ያመጣው። ምክንያቱም ለስራ ይጠቅሙኛል ብሎ ስላሰበ ነገስታት ቤት ሳይሆን ሄደው ሊሰሩ ይችላሉ ብሎ ያሰባቸው ሰዎች ጋር ነው ሄደው። እኔ አንድ ሰው ሊሰራ ከቻለ ይስራ፣ የትም ማንም ይስራ፣ ማንም ይስራ፣ ማንም ያድርገው። ቁም ነገሩ ይሰራዋል ወይ ያደርገዋል ወይ? ምን እያልኳችሁ ነው? የኢትዮጵያ ድንኳን እየተናወጠ ያለው አንዱ በዚህ ነው። ግለኞች ነን፣ ራስ ወዳዶች ነን። የራሳችን ሰው ካልሆነ ስሜት አይሰጠንም። ደቀ መዛሙርቶቹም ያሉት ነው። እሳት ወርዳ ትብላቸው፣ ሰማርያን ትጨርሳቸዋል። ጌታ እንዲህ አላቸው፣ እናንተ ምን አይነት መንፈስ ነው የገባባችሁ አላቸው። ምን አይነት መንፈስ ነው የገባባችሁ? ሰማርያን እኮ ምንም እንኳን ከእግዚአብሔር ጋር የራቁ ቢሆኑም የእናንተ ወንድሞች ናቸው፣ የእናንተ ቤተሰቦች ናቸው። እንዴት ብላችሁ ነው እሳት ለእነሱ የምትጠሩ? እንዴት ነው ለእነሱ ሞት የምታውጁት? እንዴት ነው ለእነሱ ሞት የምትጠሩት? ኢየሱስ ያለው ይህንን ስሙ በደንብ። ዛሬ ባለፈው ነግሬያቸዋል። መልእክቴን delete አድርጎብኛል። አላስተላለፍኩትም፣ post አልተደረገም። የኢትዮጵያ ድንኳኖች የሚናወጡበት ሶስት ምክንያቶችን ነግሬያችሁ ነበር ባለፈው። እነዚህ ሶስት ምክንያቶች post አላረኩትም። ምክንያቱም በሆነ ምክንያት ፌስቡክ ችግር ስለነበረ ባለፈው አጥፍቶታል። ዛሬ እነዚህ ነገሮች በአጭር ደግሜላችሁ ዛሬ ላስተላልፍ ያለውን ነገር አስተላልፌ ጨርሳል። ሶስት ምክንያቶች የኢትዮጵያን ድንኳን ሊያናውጡ የሚችሉ አደገኛ ሶስት ምክንያቶች ልንገራችሁ። ከነዚህ ተጠንቀቁ እናንተ። ሶስት ምክንያቶች የኢትዮጵያን ድንኳን የሚያስጨንቁ ሶስት ምክንያቶች። ዕንባቆም እንዳለ የኢትዮጵያ ድንኳኖች ሲጨነቁ አየው እንዳለ የኢትዮጵያ ድንኳን ሊያስጨንቅ የሚችል ሶስት ምክንያት ልንገራችሁ። አንደኛ አለመታዘዝ። ድንኳን የሚያስጨንቅ አንዱ አለመታዘዝ፣ አለመታዘዝ። ኢትዮጵያ ካለመታዘዝ መውጣት አለባት። ከአመፅ መውጣት አለባት። ለእግዚአብሔር ካለመኖር መውጣት አለባት። አለመታዘዝ። ዮናስን ውሰዱት። እግዚአብሔር ወደ ነነዌ ሂድ አለው። እሱ ወደ ነነዌ ከመሄድ ይልቅ ወደ ጠርሴስ ሄደ። ወደ ተርሴስ ሲሄድ አንድ መርከብ ውስጥ ገባ። ከገባ በኋላ ከሱ የተነሳ፣ ከማይታዘዙ ዮናስ የተነሳ መርከቢቱ ተናወጠች፣ shake አረገች፣ ተጨነቀች። ምክንያቱ ምንድን ነው ካላችሁ አንድ wrong የሆነ person ገብቷል፣ እዛ ውስጥ መርከብ ውስጥ ገብቷል። መርከቡ መናወጥ ጀመረ። ዮናስ እስካልወጣ ድረስ መርከቢቱ ከመናወጥ አታቆምም። ዛሬ የኢትዮጵያ ነውጥ የሚያቆመው አለመታዘዝ ከወጣ ነው። ከእግዚአብሔር መስመር የሳቱ ነገሮች ሲመለሱ ነው። ይኸውላችሁ አሕዛቦች መብታቸውን እንደፈለገ መሆን ይችላል። እግዚአብሔር የመረጠው ሰው፣ እግዚአብሔር የለየው ሰው ግን እንደፈለገ መኖር አይችልም። መኖር የሚችለው በእግዚአብሔር መንገድ ነው። ኢትዮጵያ ወደደችም ጠላችም በእግዚአብሔር circle ውስጥ ነው ያለችው። እግዚአብሔር ይፈልጋታል፣ ለስራው ይፈልጋታል፣ ለዓላማው ይፈልጋታል። ወደ ዓላማው እስካልመጣች ድረስ shake ማድረጓን ትቀጥላለች። ካናዳ፣ አሜሪካ ላይናወጡ ይችላሉ። ለምንድን ነው መጽሐፍ ቅዱስ ላይ ስለ አሜሪካም ስለ ካናዳም የተጻፈ የለም? ኢትዮጵያ ግን ብዙ ጊዜ የተጻፈች ሀገር ናት። እግዚአብሔር ይፈልጋታል። ስለዚህ ወደሚፈልገው አቅጣጫ እስካልመጣች ድረስ ነውጡ ይቀጥላል፣ shake ኡ ይቀጥላል። ስለዚህ ያለን አማራጭ ድንኳኖቻችን እንዳይናወጡ እንዳይነቃነቁ ከፈለጋችሁ መመለስ አለባችሁ። ከጥፋታችሁ ተመለሱ፣ ከአመፃችሁ ተመለሱ፣ ኢትዮጵያን ከሚያፈርስ ነገር ተመለሱ። ብዙዎች እንዲህ ይላሉ፣ ኢትዮጵያ ማለት ኢትዮጵያ ብቻ አሁን ያለችው አይደለችም ይላል፣ ሌሎችንም ያካትታል ይላል። እስማማለሁ። It's okay። ለእኔ ብለው ከወሰዱ ይሁንላቸው። አሁን ግን እኛ የምናውቀው ኢትዮጵያ የምትባለው አገር አሁን ኢትዮጵያ ተብላ የምትጠራውን ብዬ ነው የማስበው። እውነት ነው፣ ሌሎችንም ያካትታል፣ የመንን ያካትታል ይላሉ፣ ኤርትራን ያካትታል ይላሉ፣ ብዙ ነገር የሚያካትታል ይላሉ። ጥሩ ነው። እኔ መልካም ይሁንላቸው ለነሱ። እኔ እያልኩ ያለው ግን as ኢትዮጵያ መጽሐፍ ቅዱስ የሚያቀን ኢትዮጵያን ብሎ የሚለን አሁን ያለነውንም ጨምሮ ማለት ነው። አሁን ኢትዮጵያ የተባለችውን ጨምሮ ይሄ ቃል ይመለከታታል። ስለዚህ ነውጦቻችን ወደ እግዚአብሔር ሐሳብ እስክንመለስ፣ ታስታውሱ እንደሆነ ዮናስ መርከብ ውስጥ ሆኖ ማዕበሉ ተናወጠ ይላል። ስሙኝ፣ እዚህ ጋር በጣም ልብ አድርጉና ስሙ። ከተናወጠ በኋላ እሱ ውስጠኛው ተኝቶ ነበር ይላል። ሰዎቹ ተጨንቀዋል፣ ግራ ገብቷቸዋል። ይሄ ነገር ከምን እንደመጣ አላወቁ። በኋላ ዮናስ ተገኘና እባክህን ይሄ ነገር በምን እንዳገኘን የምታውቀው ነገር አለ ወይ ብለው ሲጠይቁት he knows that። ይኸውላችሁ የእግዚአብሔር ሰዎች ያውቃሉ። የእግዚአብሔር ሰዎች ናቸው መድኃኒቱ። ቤተ ክርስቲያን ናት መድኃኒት። ለሚናወጠው ነገር መድኃኒት ቤተ ክርስቲያን ናት። ከቤተ ክርስቲያን ውጪ መድኃኒት የለም። ዛሬ ግን መድኃኒታችን ደብቀናል። ቤተ ክርስቲያን እንደ መድኃኒት መሆን ሲገባት መድኃኒቱን ደብቃ ዓለም እየተናወጠ ነው። መድኃኒቱ ዮናስ ነበር። እንትን ውስጥ፣ ታንኳ ውስጥ፣ መርከብ ውስጥ ነበር። እሱ ነው መውጣት የነበረበት ለዛ solution። ምን እያልኳችሁ ነው? ቤተ ክርስቲያን አልወጣችም፣ ተደብቃለች። አሁን ተኝታለች። ስሙኝ በደንብ፣ ቤተ ክርስቲያን ተኝታለች። Deep sleep ውስጥ ነው ያለችው። በራሷ ነገር እየተጯጯኸች መርከቧ ውስጥ ታችኛው ድንኳን ውስጥ ገብታ ለራሷ ተኝታለች። አይደለም ለዓለም ልተርፍ ራሷ ተኝታለች። ቤተ ክርስቲያን አሁን ለዓለም ከመብቃቷ በፊት እሷም ከእንቅልፏ መነሳት አለባት። ሰማችሁኝ? ተኝታለች። አልተኛች የምትሉኝ ከሆነ ካልተኛች መፍትሄው የታል? ዮናስ ከእንቅልፉ ሲነቃ ነው የመርከቡ መናወጥ የቆመው። ቤተ ክርስቲያን ከእንቅልፏ ካልተነሳች ነውጡ አይቆምም። We are deep sleeping፣ በ deep በሆነ sleep ተመተናል። ስለዚህ ዛሬ ቤተ ክርስቲያን ከተኛችበት ትነሳ። አዋጅ፣ አዋጅ፣ አዋጅ! ቤተ ክርስቲያን ተኝታለች። ትሰሙኛላችሁ? ቤተ ክርስቲያን ተኝታለች። ተኝታለች የሚለው ካልመጠናችሁ ሞታለች። አንተ የምትተኛ ሰው ሆይ ንቃ፣ ክርስቶስ ያበራልሃል፣ ከሙታንም ተነስ ይላል። ስለዚህ ዛሬ የተኛችሁ ተነሱ፣ አብያተ ክርስቲያናት ተነሱ። ድርሻው የእናንተ ነው። አሁን የመጣው ነገር የሚቆመው በቤተ ክርስቲያን ብቻ ነው። ዮናስ ነው መፍትሄ ያመጣው። እነሱማ ሞከሩ እኮ ሰላም ለማምጣት። መርከብ ውስጥ ያሉ ሰዎች እቃቸውን ጣሉ። መፍትሄ አልነበረም። ብዙ ነገር አለ፣ መፍትሄ አልነበረም። ዛሬ ዓለም የራሷ መፍትሄ የምትለውን እያደረገች ነው፣ እየታገለች ነው። መፍትሄው ግን ያለው ቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ ተኝታለች፣ ተኝታለች፣ ተኝታለች። ቤተ ክርስቲያን መንቃት አለባት፣ መነሳት አለባት። አሁን እኮ ዝም ብለን ቤት ቤት ነው አለ ጾም ጸሎት የምንለው ቤት አይደለም። ጾም ጸሎት ያለፈ ነው። መንግስት ጋር ግቡ፣ አውሯቸው፣ ድንበር ጥሳችሁ ግቡ። እናንተን እየተጠበቃችሁ ነው። መፍትሄው ያለው እጃችሁ ላይ ነው። የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ድንኳን የመናወጡ ምክንያት አንዱ ቤተ ክርስቲያን ተኝታለች። ኃይለኛ እንቅልፍ ውስጥ ነው ያለችው። መንቃት አለባት። ከራሷ አልወጣችም። ፈውስ ብትሉት ለራሷ ነው። ምን ብትሉት ለራሷ። እንንጠራራለን። ከጣራ ያላለፈ መንጠራራት። ለዚህ ጊዜ ካልሆንን ቤተ ክርስቲያን ቤተ ክርስቲያን ብዬ ልጠራት አልችልም። በዘመናት መካከል ጣልቃ እየገባች ቤተ ክርስቲያን ለምድር ጨው ሆናለች እና ዛሬ ጨው ሁኑ። አብያተ ክርስቲያናት ስሙኝ፣ ጨው ሁኑ፣ ግቡ። አብያተ ክርስቲያናት ስል ሙስሊሙን፣ ኦርቶዶክሱን፣ ሁሉንም ማለቴ ነው። መግባት አለባችሁ በሃይማኖታችሁ። ይሄ ነገር ከሆነ በኋላ ማምለክ አትችሉም። የእናንተም ቤት ይፈርሳል። የጸሎት ቤታችሁ ይፈርሳል። የጸሎት ቤታችሁ ከመፍረሱ በፊት፣ በኋላ ማምለኪያ ከማጣታችሁ በፊት ሳይፈርስ አሁኑኑ ግቡና በህዝቡ መሃል ለውጥ አምጡ። እናንተም ዘረኛ አትሁኑ። በኦሮሚያ ክልል ያላችሁ አብያተ ክርስቲያናት ዘረኛ አትሁኑ። እናንተ ከዘር የጸዳችሁ ናችሁ። እናንተ ኦሮሞ አይደላችሁ። እናንተ ትግሬ አይደላችሁ። እናንተ ከማይጠፋው ዘር ከክርስቶስ ኢየሱስ የተወለዳችሁ ናችሁ። እናንተ አታራግቡ። የሚያናድደኝ የሃይማኖት ሰው ሲያራግብ፣ የሃይማኖት ሰው ሲያወራ፣ ስለ ዘሩ ሲናገር ያሳፍራል። ዛሬ በኦሮሚያ ክልል ያላችሁ አብያተ ክርስቲያናት ሆ ብላችሁ ተነሱ። ልክ አይደለም በሉ፣ አውግዙ። የማይሆን ነገር ካያችሁ አውግዙ። ትግራይ ክልል ያላችሁ አውግዙ። አማራ ክልል ያላችሁ አውግዙ። እንደ አብያተ ክርስቲያን አቋም ይኑራችሁ፣ የክርስቶስ ልብ ይኑራችሁ። አለበለዛ ክርስቶስን የማታመልኩ ከሆነ ንገሩን። አለቀ። ለቤተ ክርስቲያን ናት ለሚናወጠው ነገር፣ ለሚናወጠው የኢትዮጵያ ድንኳን መፍትሄ። ስሙኝ፣ በደንብ ስሙኝ፣ አሁን ስሙኝ። መፍትሄ ሆናችሁ እናንተው ራሳችሁ መፍትሄ ፈላጊ አትሁኑ። እናንተ ለዓለም መብቃት ስትችሉ፣ መዳኘት ስትችሉ ዓለም እናንተን አትዳኝ። ጳውሎስ እንደዛ ነው። እናንተ በዓለም ልትፈርዱ ሳላችሁ እናንተ ራሳችሁ በዓለም ፍርድ ቤት ይፈረድባችኋል አለ። እናንተ መፍትሄ መሆን ሲገባችሁ እናንተ ራሳችሁ ችግር ሆናችኋል። በየፍርድ ቤቱ ትሯሯጣላችኋል። ስለዚህ ቤተ ክርስቲያን በዚህ ሰዓት ስሙኝ፣ እኔንም ጨምሮ፣ እኔንም ጨምሮ፣ እኔንም ጨምሮ፣ ቤተ ክርስቲያን ስል እኔን አውጥቼ አይደለም፣ እኔንም ይመለከታል። መድኃኒት ናት፣ ፈውስ ናት። ስለዚህ ዮናስ ተቀሰቀሰ። ዛሬም ቤተ ክርስቲያን ትቀስቀስ እንደ ዮናስ። ትሰሙኛላችሁ? መልእክት አለኝ። የሰራዊት አምላክ እግዚአብሔር የሚለኝ ነው ምላችሁ። መልእክት አለኝ። እንደ ዮናስ እንደተቀሰቀሰ ለችግሩ መፍትሄ እንደሆነ ዛሬም ቤተ ክርስቲያን መቀስቀስ አለባት፣ መንቃት አለባት። ከተኛችበት deep sleep ከገባችበት ወጥታ መፍትሄ መሆን አለባት። መተኛታችን የምታውቁት ምንም አይሰማንም። እኛ ዮናስ ምንም አይሰማውም። እዛ ዕቃ እየተጣለ እኮ፣ እዛ እኮ እየተተረማመሰ ነው። እሱ ተኝቷል። አሁን እኛ ሃሌሉያ ነው እንዘምራለን፣ እናመልካለን። ግን ከተማ እየተናወጠ ህዝብ እየተናወጠ ነው። ልብ አድርጉ። ይህን ቃሌን ስሙ። ቤተ ክርስቲያን መፍትሄ ነው። አንድ ጊዜ አስታውሳለሁ። አንድ ነቢይ ብዙ ጊዜ ደግሜ እናገረዋል፣ ሰምቼዋል። ይሄን መልእክት የሰማሁት እንዲህ አይነት ነገር ከመምጣቱ በፊት አንድ ነቢይ ተናግሯል። እኔ አስታውሳለሁ። ተናግሮ ምን አለ? ኃይለኛ ነውጥ፣ ከዚህ በፊት ያልሆነ ችግር ኢትዮጵያ ውስጥ ሲፈጠር ያለው አለ። ማንም ያስተዋለው የለም። እንጹም እንጸልይ ብሎ እንኳን አብሮት ተባብሮት እንኳን የጸለየ አብያተ ክርስቲያናት የለም። እኛ ታዲያ ተባብረን የማንጸልይ ከሆነ፣ አብረን የማንሆን ከሆነ እንዴት ተብሎ ነው ለውጥ በኢትዮጵያ ሊመጣ የሚችል? እኛ እንደ አንድ ህዝብ ካልቆምን፣ ቤተ ክርስቲያን እንደ አንድ ካልቆመችና ካልጸለየች ካልጾመች እንዴት ተብሎ ነው ለውጥ የምንጠብቀው? ሰማችሁኝ? መመለስ አለብን። መመለስ አለብን። እየተቧቀስን የአንተ የኔ እያልን የራሳችን መንግስት እያሰፋን ከሆነ እግዚአብሔር እውነቴን ነው የምላችሁ እያንዳንዳችን ይበቀላል። እሳቱን አናመልጠው። ከእሳቱ መዳን ከፈለጋችሁ አንዱ ነው። አብያተ ክርስቲያናት አንዱ ነው። አትቧጨቁ እናንተ። At least በክርስቶስ ታምናላችሁ። At least እንኳን ባትስማሙ አትጣሉ። ባትስማሙ አትጣሉ፣ አትናቆሩ። ወደ እግዚአብሔር ነገር ነው፣ ወደ መስማማት ነው፣ ወደ ፍቅር ነው፣ ወደ አንድነት ነው። እንዴት ይለመነን እግዚአብሔር? ሁለት ሰዎች ነው የሚለው አይደል? ተስማምተው ሁለት ሰዎች ሲል እኔና እናንተን ላይሆን ይችላል። ሁለት ሰዎች ሲል አብያተ ክርስቲያናትን ሊሆን ይችላል። ተስማምተው ቢጸልዩ ጸሎታቸውን እሰማለሁ አለ። እግዚአብሔር አይዋሽማ። እሰማለሁ ካለ እሰማለሁ። እግዚአብሔር ዋሽቶ አያውቅም። ጸሎታቸውን እሰማለሁ ካለ ይሰማል ማለት ነው። ምንም ያስቀመጠው ነገር የለ። ተስማምተው የሚለው ብቻ ቃል ነው ያለው። ተስማምተው ቢጸልዩ እሰማለሁ። ስለዚህ ያልተሰማ ነው ስላልተስማማን ነው ማለት ነው። ያልተሰማ ነገር ካለ ችግሩ እኛ ጋር ነው ማለት ነው። አልተስማማንም ማለት ነው። ተስማምተው fake የሆነ መስማማት አይደለም። የውሸት hug አይደለም። የውሸት ማቀፍ አይደለም። የምር ቢስማሙ፣ የእውነት ቢስማሙ ጸሎታቸውን እሰማለሁ ይላል። ያልተሰማ ነው ስላልተስማማን ቢሆንስ? ሰማችሁኝ? የኢትዮጵያን ድንኳን ያናወጠው አንዱ ቤተክርስቲያን ስለተኛች፣ አለመታዘዝ ውስጥ ስላለች ነው። ዮናስ እታች ክፍል ሆኖ ህዝቡ ይናወጣል፣ እሱ ኃይለኛ እንቅልፍ ተኝቷል። የሚገርም መጥተው የቀሰቀሱት እነማን እንደሆነ ታውቃላችሁ? የማያምኑት ናቸው። ይሄ እግዚአብሔር ሰው ተኝቶ የማያምኑ ሰዎች ኧረ ጠፋን ብለው የቀሰቀሱት። አሁን እኮ ቤተክርስቲያንን የማያምኑ ሰዎች መጥተው እኛ መንቀሳቀስ ስላልቻልን አሁን እኮ የዓለም ሰዎች እየመጡ ኧረ መፍትሄ ሊሉን ነው። ኧረ መፍትሄ አለ እንዴ? ሰምተናል፣ መጽሐፍ ቅዱስ ላይ አንብበናል። ፈውስ ለምድር ቤተክርስቲያን ናት ተብሏል። እባካችሁ መፍትሄ ሁኑ ብለውን አሁን ቤተክርስቲያን አንኳኩተው ሊመጡ ነው ማለት ነው። ትሰሙኛላችሁ? ዮናስን ቀሰቀሱት። ስንቀሰቀስ እኮ መፍትሄ እኛ ጋር አለ። ኢየሱስ ለዘላለም ጌታ፣ ለሚናወጠው ነገር መፍትሄ እኛ ጋር አለ። አንድ ጊዜ ኢየሱስ ክርስቶስ ታስታውሱት እንደሆነ ታንኳ ውስጥ ተኝቶ ነበር ይላል። እሱ ደክሞት በእንዝላልነት አይደለም፣ ቀኑን ሙሉ ሲያገለግል ስለነበረ ተኝቶ ነበር። ተኝቶ እያለ መጡና ጌታን ቀሰቀሱት ይላል። አስነሱት ይላል። ግን ባያስነሱትም already እነሱ ማድረግ ይችሉ ነበር። ጌታም ያለው እናንተ እኮ ማድረግ ትችሉ ነበር አላቸው። ማድረግ ትችሉ አቅም ነበራችሁ። እናንተ ሌላውን ከመጠቆማችሁ፣ ሌላው ላይ እጃችሁን ከማንሳታችሁ በፊት ማቆም ትችሉ ነበር ነው ያላቸው። በኋላ ኢየሱስ ከተነሳ በኋላ ማዕበሉን አቆመው። ቤተ ክርስቲያን ከተነሳች ይሄ ማዕበል ይቆም፣ ይሄ ጭንቅ ይቆም። እርግጠኛውን አብያተ ክርስቲያናት ከተስማሙ፣ ወይ ቆይ ሃይማኖት የሌለው ማን አለ ንገሩ። አሁን እኮ እያበጣበጠም ያለው ሃይማኖት አለ ወይ እስላም ነው ወይ ክርስቲያን ነው። እንግዲህ ሁሉም በሃይማኖቱ ቢሰራ ይሄ ብጥብጥ ይቆማል ማለት ነው።
ቤተክርስቲያን dominant ካደረገች፣ ቤተክርስቲያን head ከሆነች እርግጠኛ ሁኑ፣ እነዚህ የምንላቸው አመፀኛም በደለኛም በሏቸው የራሳቸው የሆነ ሃይማኖት አላቸው። ክርስቲያን ይሁኑ ሙስሊም፣ እነዚህ ሰዎች ቤተክርስቲያን ከያዘቻቸው፣ ትክክለኛውን ትምህርት ካስተማረቻቸው፣ እንደነሱ ዘረኛ ካልሆነች እርግጠኛ ሁኑ ቤተክርስቲያን መመለስ ትችላለች፣ ማዕበሉን ማስቆም ትችላለች። ይህን እመኑኝ፣ ይሄን እመኑኝ። ስሙኝ በደንብ በደንብ ስሙኝ። የምናገረው ነገር ይከብዳል። አይ ነው፣ ስሙኝ በደንብ፣ ብትሰሙኝ ነው የሚሻለው። ዮናስ ነቃ። ጠየቁት። ምንድን ነው የሆነው አሉ። ነገራቸው። ችግሩ እኔ ነኝ አላቸው። በቃ ቤተክርስቲያን ችግሩ እኔ ነኝ ማለት አለባት። ራሷን መንግስት ነው፣ ኦነግ ነው፣ እንትን ነው፣ ትግራይ ዞን ነው ምናምን ከማለቷ በፊት ቤተክርስቲያን ማለት ያለባት እኛ ማለት አለባት። ለጥፋቱ ተጠያቂ እኛ ነን ማለት አለባት። የእኛ አለመታዘዝ ነው ይሄን ያመጣው ማለት አለባት። ነህምያም ያለው ትዝ ይላችኋል። ሲጸልይ ኢየሩሳሌም በፈረሰች ጊዜ፣ ቅጥሩ በተቃጠለ ጊዜ እንዲህ ነው ያለው። አንተ ጻድቅ ነህ፣ አንተ ምንም አላጠፋም፣ አንተ ትክክል ነህ። ችግሩ እኛ ነን። ብትበድሉኝ ባትታዘዙ እበትናችኋለሁ ብለሃል። ደግሞ እሺ ብትሉ ብትታዘዙ ደግሞ እሰበስባችኋለሁ ብለሃል። የመበታተናችን ምስጢር አለመታዘዛችን ነው ያለው። ራሱን ነው responsible ያደረገው፣ ማንንም አይደለም። ስለዚህ ዛሬ ቤተክርስቲያን ራሷን responsible ማድረግ አለባት፣ ተጠያቂ ማድረግ አለባት። እኔ ነኝ ለጥፋቱ ምክንያት እኔ ነኝ ማለት ስትጀምር እግዚአብሔር restoration ያመጣል፣ መታደስን ያመጣል። ስለዚህ ቤተክርስቲያን ዛሬ እኔ ነኝ ማለት አለ፣ ለጥፋቱ ተጠያቂ እኔ ነኝ ማለት አለባት። ዮናስ እኔ ነኝ። እጃችሁን አውጡ እናንተ እዚህ ውስጥ ያላችሁ ሰዎች አሁን ማንንም blame አታርጉ። At least ከኔ ጋራ የኔን መልእክት የምትፈልጉ ሰዎች ካላችሁ፣ ትግሬ ከሆናችሁ ተጠያቂ ኦሮሞን አታርጉ። ኦሮሞ ከሆናችሁ ተጠያቂ ትግሬን አታርጉ። ስላየው ነው። አንዳንድ ያሳፍራል። ክርስቲያኖች እንኳን ሆናችሁ የዘር ጥላቻ ያለባችሁ ሰዎች አላችሁ። ያሳፍራል። የትግሬን ክልል የምትጠሉ አላችሁ። የኦሮሞን ክልል የምትጠሉ አላችሁ። እናንተ ክርስቲያን ናችሁ? ትምህርት ጥቅሱ እኔ እናንተ ክርስቲያን ብዬ መጥራት ይከብደኝ። ክርስቲያን ከሆናችሁ ወንድማችሁ ልትጠሉ አልተፈቀደላችሁ። ልትወዱት ልታከብሩት ነው የሚገባው በሰውነቱ። ይሄ ጥላቻ ከውስጣችሁ መውጣት አለበት፣ መቆረጥም አለበት። እጃችሁን አውጡ፣ እኔ ነኝ በሉ። እንደ ዮናስ እኔ ነኝ ተጠያቂው፣ እኔ ነኝ ችግር ፈጣሪው፣ እኔ ነኝ በሉ። ራሳችሁን responsible አድርጉ። እኔ ራሴን አድርጌያለሁ። I know የዘር ነገር አለብኝ ብዬ አይደለም፣ ግን ምናልባት የሆነ ቦታ ስቼ በሆን እጄን አውጥቻለሁ። ይኸው ተጠያቂው እኔ ነኝ። እዚህ ውስጥ ያላችሁ የሰማችሁኝ መልእክቴን ሁሉ እኔ ነኝ በሉ። እኔ አሁን ስለ ሃይማኖት አይደለም የማወራው። የትኛውም ሃይማኖት ያለ እኔ ነኝ በሉ እስኪ። ችግር እኮ እኔ የሚል መንፈስ የለም። እንትና የሚል የሚያላክክ መንፈስ ነው። እንዴ አዳምና ሔዋን እኮ የመጀመሪያዎቹም እንደዛ እኮ ነው። Responsible መውሰድ የሚፈልግ የለም። ወደ አዳም መጣና አዳም ለምን ይሄን አረግ ሲለው እኔ አይደለሁም እሷ ነች አለ። ይህ እጅ መጠቋቆም ሲፈርስ እኮ የሆነ ጥሩ ነገር ቢሰራማ እኮ እኔ ነኝ ነው የምንል። የሆነ ተገነባ፣ የሆነ ነገር ተሰራ ቢባል እኔ እኔ ነው የምንል። ፎቅ የሰራ ቢባል እኔ ትላለህ። አገር የገነባ ቢባል እኔ ትላለህ። ግን ያፈረሰ ሲባል እኔ አይደለሁም ትላለህ። የገነባ ያፈርሳል፣ ችግር የለውም። እኔ ለማለት ለምን እንደሚያምን አላውቅም። እኔ በሉ፣ እኔ ነኝ ተጠያቂው፣ እኔ ነኝ አፍራሹ፣ እኔ ነኝ በሉ። ሰይጣን ላይ ማታሳቡ። ሰይጣን ነው። ሰይጣን ምን ያርግ? እንደውም ሰይጣን ራሱ ግራ የገባው ይመስለኛል። ራሳችን አፍርሰን፣ ራሳችን በጥብጠን፣ ራሳችን በዘር ተከፋፍለን ሰይጣን ነው በኢትዮጵያ ምድር የገባው በኢየሱስም ብለህ ትጸልያለህ። ምንም በኢየሱስም አትበል። አንተ ውስጥ ያለውን ይሄ ጥላቻ አፍርስ መጀመሪያ። ምንም ሰይጣን አታሳብበት። ሰይጣን በዚህ ነገር ውስጥ አልገባም። እኛን ራሳችን እሱ አራግቦ ሊሆን ይችላል። እሱ ቤንዚን ጨምሮ ሊሆን ይችላል። መንስኤው እኛ ነን። ተጠያቂው እኛ ነን። We are the responsible። ኦሮሞ ነው responsible፣ ትግሬ ነው responsible፣ ጉራጌ ነው responsible። ስለዚህ ማንም አይ ሰይጣንንም አትጥሩት። መጠራት ባለበት ቦታ ጥሩት። እናንተ ጀምራችሁት እሱ እሳት ጨመረበት፣ ለቅ አለቀ፣ ቤንዚን ጨመረበት። ውሻ በቀደደው ጅብ ይገባበታል እንደሚባል እውነት ነው። ሰይጣን ገብቶበታል። የጀመርነው ግን እኛ ነን። ስለዚህ me በሉ፣ እኔ ነኝ በሉ። ለኢትዮጵያ መበጥበጥ ምክንያት እኔ ነኝ በሉ። ሚዲያ ላይ የምታገል እኔ ነኝ በሉ። አስተዋጽኦ አላችሁ እናንተ። አሁን እንደውም ሚዲያው ነው አይደል እያመሰ ያለው፣ እያተራመሰ ያለው። እስቲ me በሉ፣ እስቲ ራሳችሁን እስቲ responsible አድርጉ። ለየትኛው እድሜያችሁ ነው? ለየትኛው ዘመናችሁ ነው? ከዚህ በኋላ ከስንት ደቂቃ በኋላ እንደምትሞቱ ታውቃላችሁ? እናንተ እንደ ማቱሳላ 900 ዓመት ትኖራላችሁ እኮ ተብሎ አልተነገራችሁ። እስትንፋሳችሁ አሁን ቀጥ ሊል ይችላል። አሁን ስትፎክሩ የነበረበት ነገር ብን ሊል ይችላል። ህይወት እንደ እንፋሎት ነው። ድንገት ብን ትን የምትል ናት። እስቲ በዚህ ጊዜ እኔ ነኝ ተጠያቂ በሉና ጥሩ ነገር ለመስራት ሞክሩ። መልካም ነገር ለማድረግ፣ ለህዝባችሁ ቅን ነገር ለማድረግ እስቲ ልባችሁን አነሳሱ። Me በሉ እስቲ ራሳችሁ me በሉ፣ እኔ በሉ።
አትሉማ፣ አውቃለሁ አትሉም። እኔ ነኝ አንደኛ፣ እኔ ነኝ ለሀገር እድገት ምክንያት የሆንኩት እኔ ነኝ። የእኔነት መንፈስ ከአዳም የወረስነው አይደል? ሰው ላይ ማላከክ፣ እከሊት ናት ማለት። ሔዋንም እኮ እሷ ነች የበላችሁ እኮ፣ ያበላችሁ እሷ ናት። እሷ እንኳን አድርጋ እንኳን ያሳበበችው ሰይጣን ላይ ነው። ሰይጣን ላይ። ሰይጣን መቼም አንገቷን አንቆ አላበላትም። ሰይጣን አስተዋጽኦ አድርጓል። ምናልባት እውነት ነው ሰይጣን አስተዋጽኦ አድርጎ ሊሆን ይችላል በዚህ ሁሉ ነገር። ግን ዋናው ተጠያቂው አንቺ ነሽ፣ እኔ ነኝ፣ አንተ ነህ። ማንም ላይ አትለጥፍ፣ ማንም ላይ አታሳብ። ለኢትዮጵያ ድንኳን መጨነቅ ምክንያቱ አንተ ነህ፣ አንቺ ነሽ፣ እኔ ነኝ በሉ። በሚዲያው ላይ የሆነ ነገር እንኳን አስተያየት ሰጥታችሁ ቢሆን wrong አስተያየት እናንተ ናችሁ። ለመናወጧ ለኢትዮጵያ መናወጥ ምክንያት እናንተ ናችሁ። You are the responsible። እኔን ነው የማምነው። ትሰሙኛላችሁ? ዮናስ እንዲህ አለ፣ ለዚህ መርከብ መናወጥ ምክንያት እኔ ነኝ፣ surrender አደረገ። Solution ኑም እኔ ጋር አለ አለ። ራሱ ላይ ወሰነ፣ ጨከነ። ጨክኑ እስቲ ራሳችሁ ላይ። አትሞቱም እኮ። ራሳችሁ ላይ የሆነ እርምጃ ብትወስዱ አትሞቱም፣ አትፈርጡም፣ ምንም እኮ አትሆኑም። It's the action። ዮናስ ያለው ምንድን ነው? በቃ ምንድን ነው የምታደርጉት? እኔን ወስዳችሁ ውሃ ውስጥ ጣሉኛል፣ ጣሉኝ። ለዚህ መናወጥ ምክንያት የሆነውን ነገር ጣሉት፣ አውጡና ጣሉት። ለኢትዮጵያ ድንኳኖቿ መናወጥ ምክንያት የሆነ ነገር እያወጣን እንጣል። ትምክታችን ቢሆን እንጣል። ዘረኝነት ቢሆን እንጣል። አገራችን ከመናወጥ ትቁም። እያንዳንዳችን በውስጣችን ያለውን ክፋት እንጣል፣ አመፅ እንጣል፣ ትዕቢት እንጣል፣ እኔነት እንጣል፣ ከእኔ በቀር ሰው የለም የሚል አመለካከት እንጣል። ኦሮሞ ነው ትልቅ ማለት እንጣል። ትግሬ ነው ትልቅ ማለት እንጣል። አማራ ነው ትልቅ ማለት እንጣል። የአፄ ቴዎድሮስ ልጅ፣ የካሳ ልጅ፣ የሆነ ልጅ የቀን እያላችሁ፣ የአብዲሳ አጋ ልጅ እያላችሁ እራሳችሁን የሆነ ጣራ አታሳክሉ። ጣሉት እሱን። ለኢትዮጵያ አይበጃትም፣ ያጨራርሰናል እንጂ። ዘር አትቁጠሩ። ትምክህት አይሁናችሁ። ያረጋችሁት ነገር ለጥቅም እንጂ፣ ለኢትዮጵያ ጥቅም እንጂ ለራሳችሁ መካብ አይሁን። ጣሉት። አሁን ዮናስን ጣሉኝ እንዳለ ዛሬም ጣሉ። አለመታዘዝ ጣሉ። ቤተክርስቲያን ውስጥ የገባ አለመታዘዝ፣ አገራችን ውስጥ የገባ አለመታዘዝ አውጥተን እንጣለው። ሰላም የምትፈልጉ ከሆነ፣ ኢትዮጵያ ድንኳኖቿ እንዳይጨነቁ ከፈለጋችሁ ጣሉ። ዮናስ ጣሉኝ አለ። ጣሉት እኮ አይደል? ጸጥ። Wow! ምንም እቃው እኮ እንደው ዝም ብሎ ነው የተጣለው። ያ ሁሉ የከሰረ እቃ ዮናስ ተጥሎ ቢሆን ኖሮ ይሄ ሁሉ አይመጣም። ዛሬ እኮ ኢትዮጵያ ውስጥ የጠፋው ጥፋት እኛ ታዘን ራሳችን ብንጥል ኖሮ ይሄ ሁሉ ጥፋት አይሆንም። ይሄ ሁሉ ወንድሞቻችን እህቶቻችን አይሞቱም ነበር። እንጠየቃለን። Anyway ሂሳብ ታወራርዳል። ኢትዮጵያ ውስጥ ለፈሰሰው ደም ለሞተው ሁሉ ትጠየቃለህ። የነፍስ ሁሉ ባለቤት እግዚአብሔር ነው። እያንዳንዱ ነፍስ ባድሜ የሞተ፣ በተለያየ አቅጣጫ በግፍ የተገደሉ ሁሉ ደሙን ታወራርዳል። ፈራጅ እግዚአብሔር ነው። ማንም ማንም ላይ አይፈርድም። እግዚአብሔር ቅን ፈራጅ ነው። እያንዳንዱ ሰው ይጠየቃል። ትሰሙኛላችሁ? የሁሉ ጥፋት ባልጠፋ፣ ትዕቢት ባይኖር፣ እልህ ባይኖር፣ አንተ ሁለት ሰዎች እልህ ይዛሉ። ምንድነው? ዝሆንና ዝሆን ሲጣላ የሚጎዳው ሳሩ ነው። እነሱ ትልልቆች ሲጣሉ፣ መንግስት ሲጣላ የሚያልቀው ምስኪኑ ህዝብ ነው። እነሱ ማሰገነታቸው ቁጭ ብለው፣ ቤታቸው ቁጭ ብለው ምንም አይሆኑም። መሪዎቻችን ምን ሆኑ ንገሩኝ እስቲ። አንድ የሞተ መሪ ንገሩኝ። ከአፄ ኃይለ ሥላሴ በስተቀር ማን የሞተ? መንግስቱ ሞታ? ሌሎች እስቲ ንገሩኝ እስቲ። መሪዎች አይሞቱም። የሚሞተው ህዝብ ነው። መሪዎች ባጠፉት ጥፋት የሚሞተው ህዝብ ነው፣ ተመሪው ነው። እባካችሁ ዛሬ ብዙዎች አይጥፉ፣ እኛ እንመለስ፣ humble እንሁን፣ ራሳችን submit እናድርግ። አሁን ለሰጠን መሪ ራሳችን እስቲ እናስገዛ። እስቲ ለሰጠን መሪ ትንሽ እንኳን እንገዛ። ሰይጣናዊ መንግስት አልመጣልንም። At least እግዚአብሔርን የሚፈራ ሙስሊሙንም ክርስቲያኑንም የሚያከብር መሪ ሰጥቶናል። At least እስቲ እናስጨርሰው። የሆነ ጥግ እንሂድ። ለውጥ አለ አይደለ? Transition አለ ተብሏል አይደለ? እስከዛ እንኳን እስቲ እንታገስ። በሆነ ባልሆነ አናጋጭ፣ እስቲ አናባል። በተለይ ይሄ የክፋት መንፈስ ያለባችሁ እግዚአብሔር ይገስጻችሁ። እውነት እግዚአብሔር ይገስጻችሁ። መጽሐፍ ቅዱስ ስለሚገስጻችሁ ስለሚል ይገስጻችሁ። ትውልድ በቃ ሲጠፋ ደስ የሚላችሁ፣ የራሳችሁ ክብር የራሳችሁ ስም የሚያጓጓችሁ፣ ለስማችሁ ቀንና ሌሊት የምትተጉ የምትጨነቁ፣ ለሚሞተው ህዝብ ግድ የሌላችሁ አክቲቪስቶች፣ ጋዜጠኞች፣ የተለያየ ሚዲያ ያላችሁ እግዚአብሔር ይገስጻችሁ። እናንተ ለክብራችሁ ነው፣ እናንተ ለገንዘባችሁ ነው። የኢትዮጵያ ህዝብ ግን ያሳዝናል። የሚበላው አጥቶ እዛው ድፍት ሲል፣ እናት ለልጇ ምግብ መስጠት ሲያቅታት በአንተ ጦስ አይደል ህዝቡ የተፈናቀለው?
ህዝቡ እየሞተ ያለው፣ በጌዲዮ ያለው ይሄ ከ800,000 በላይ ህዝብ ያለቀው ማለት የተራበው እየሞተ ያለው በአንተ ምክንያት፣ በአንተ ጦስ አይደል እንዴ? አንተ ምን ቸገረ? አንተ ምን ቸገረ? በቀን አራቴ ስምንቴ ትበላለህ። እነሱ ግን የሚበሉት አጥተው እየተደፉ ነው። በአንተ ጣጣ፣ በአንተ ጦስ፣ በአንተ አለመታዘዝ፣ በአንተ ትዕቢት፣ በአንተ አለመመለስ፣ በአንተ አለመገዛት፣ አንተ ራስህ መንግስት ነኝ በማለት በማሰብ ለበላይ ያለመገዛት ትዕቢት ነው አይደል? ይሄ ሁሉ እያመጣ ያለው። ምን አለ humble ብንሆን፣ ምን አለ ስርዓት ብንይዝ፣ ምን አለ ቅን ልብ ቢሰጠን። At the end of the time ሁላችን ዋጋ እንከፍልበታል። ዋጋ ትከፍልበት፣ አንተም ትከፍልበታለህ እኮ። ምክንያቱም የገረፍክበት ጅራፍ ራስን ይገርፋል። መጽሐፍ ቅዱስ እንደዛ ነው የሚለው። እነዚህ ያዋረዱህን አዋርዳለሁ አለ። እነዚህ የቀጡህን እቀጣለሁ ብሏል። ስለዚህ ዛሬ ያጠፉ ሰዎች ይጠፋሉ። ምክንያቱም በሰይፍ የሚያጠፋ ራሱ በሰይፍ ነው የሚጠፋው። ሰማችሁኝ? መሪዎቻችን የማይከበሩበት ሀገር፣ የሚሰደቡበት ሀገር በጣም ያሳፍራል። በጣም ያሳፍራል። እውነቴ ነው ብላችሁ በጣም ያሳፍራል። መሪ የሚሰደብበት፣ መሪ እንደፈለገ የሚደረግበት አገር የሚመከርበት አላልኩም። መተቸት አለበት፣ አዎ። ባልሰራ መነቀፍ አለበት፣ አዎ። ግን እውቀት ባለው መልኩ በማዋረድ አይደለም፣ በመሳደብ የሆነ ያልሆነ ነገር በማድረግ አይደለም። አሉ ደስ የሚሉ አክቲቪስቶች፣ ደስ የሚሉ ይቃወማሉ። ሲቃወሙ ራሱ ቋንቋቸው ደስ ይላል፣ ንግግራቸው ደስ ይላል። የአንዳንዱ ንግግሩ ራሱ ያስጠላል። ንግግሩ እንደው አይጥምም፣ አይገባላችሁ። ሲተቹ ደስ የሚሉ ተቺዎች አሉ። የሚናገሩት ነገር wise ውስጣችሁ የሚገባ፣ በቃ አብይን የሚተቹ፣ ዶክተር አብይ የሚተቹ ግን ሲተቹ በትክክል የሚተቹ፣ በግልጽ የሚተቹ ጥሩ ነው እኮ። የማይተች ሰው ባለበትማ ጥሩም አይደለም። መሪዎችም ይበላሻል፣ መነገር አለበት። ሲያጠፉ አጠፋችሁ መባል አለባቸው። ግን wise በሆነ፣ እርግማን በሌለው፣ ክፋት ስድብ በሌለው ይሄ የኢትዮጵያን ድንኳን የሚያናውጥ እርግማን፣ ክፋት። ለነገሩ ተሰድበን ያደግን። መርቀው መች አሳደጉ እናቶቻችን ራሱ ሰደቡን አይደል? እድሜ ይጠር፣ አትድረስ፣ ያሰብከው ቦታ አትድረስ ብለው ነው አይደል ያስተማሩን። ይሄን እኮ ነው። እኛም ያው ነን። ያልዘራነው ይበቅላል እንዴ? በስድብ ነው ያደግን። ጎረቤት ሰድቦን፣ ቤተሰብ ሰድቦን፣ ቁመታችን ተሰድቦ፣ እጥረታችን ተሰድቦ፣ ሁሉ ነገር ተቀጥቅጠን አድገን እንዴት ብለን ነው እኛ የማይሳደብ ምንሆን፣ ሰው አክባሪ ምንሆን? አልተከበርንም። አቤት አላከበሩን። ቤተሰቦቻችን እንግዳ ሲመጣ ሂድ ጓዳ ተደበቅ ተብለን ያደግን። ክብር አልተሰጠንም። አባት የሚበላው ልጅ እንዳይበላው ተደርጎ ነው ያደግነው። ለአባት የተለየ ምግብ፣ ለልጅ የተለየ ምግብ ተሰርቶ ነው ያደግነው። ተጨቁነን ነው ያደግነው። እኛም አድገን ደግሞ መጨቆን ነው እንጂ የምንፈልገው መልካም ማድረግ አንፈልግም። ምክንያቱም ትህትና አልተማርንም፣ ፍቅር አልተማርንም። ስለዚህ የተማርነው ጥላቻ ስለሆነ፣ መከፋፈል፣ ስድብ ስለሆነ እኛም አድገን ስንደርስ ልጆቻችንን እንሰድባለን፣ ትውልዱን እንሰድባለን። ከየት አመጣነው ታዲያ? ምርቃት ከየት እናምጣ? መባረክ ከየት እናምጣ? ከየት እናምጣ? ያለመድነው። አዲስ ትውልድ ፍጠሩ፣ የሚመርቅ ትውልድ። እኔ እዚህ ያደጉ ልጆች አሉኝ፣ እዚህ ያደጉ ልጆች አሉ። ሁላችሁንም ማለት አይደለም። I know ጥሩ ቤተሰብ ያላችሁ እንዳላችሁ አውቃለሁ። የሚመርቅ family እንዳለ አውቃለሁ፣ አውቃለሁ፣ አውቃለሁ። የእኔ እናትን መጥቀስ ይችላል። እንደ ሴት ሳይሆን እንደ ወንድም እንደ ሴት መሆኗን ያሳደገችኝ፣ ዋጋ ከፍላ መከራ በልታን ያሳደገችኝ እናቴ። አሉ እንዲህ አይነት እናት አባቶች። ግን በአብዛኛው ተሰድቦ ተጨቁኖ ተቀጥቅጦ ነው ያደገው። አትችልም ተብሎ ነው ያደገው። እንዴት ብሎ ታዲያ ማርስ ላይ ይወጣል? እንዲህ አይነት እድገት ያደገ ሰው እንዴት ብሎ ነው ተጨቁኖ አትችልም ተብሎ ያደገ እንዴት ብሎ ነው ጠፈር ላይ ሊወጣ የሚችል? ከሌሎቹ አገር እኮ እኛ ነን ቅድሚያ ታሪክ ያለን አይደል እንዴ? የአክሱምን ዘመን ይሁ አሜሪካ እኮ በአክሱም ዘመን አትታወቅም፣ እንደው ታሪክ የላትም። እነ ኮሪያን ውሰዷቸው የ40 ዓመት የምናምን ታሪክ፣ እስራኤልን ውሰዷት የ50 ዓመት የምናምን ታሪክ ነው ያላት። ኢትዮጵያ እኮ የብዙ ዓመት ታሪክ ያላት ናት። ምንድነው ችግራችን ካላችሁ አንዱ አንዱን ሲኮረኩመው፣ አንዱ አንዱን ሲያደቀው፣ አንዱ ለአንዱ አልገዛ ሲል ይኸው አለን እየቦካ የዓለም መጨረሻውንን ተቀምጠናል። እየተናወጥን፣ ልጆቻችን እየተናወጡ፣ አገራችን እየተናወጠ፣ እየተሰደድን፣ ልጆቻችን በባህር ላይ ያለቁ እየሞቱ፣ በየምድረ በዳው አካላቸው እየወጣ እየተሸጠ፣ መከራችን እየበላን ዘመናችን በስደት፣ በዚህ ሰዓት እንኳን በሊቢያ ምድረ በዳ ላይ የሚያልቁ ስንቶች ናቸው? በሱዳን በረሃ የሚያልቁ ስንቶች ናቸው?
አካሎቻቸው እየወጣ የሚሸጡ፣ ኩላሊቶቻቸው የሚሸጡ ስንቱ ናቸው? እኛ ስንናቆር፣ እኛ ስንሰዳደብ፣ እኛ ያልሆነ እርግማን ስናወራ። ሰማችሁኝ? ተመለሱ፣ ተመለሱ። የሚሻለው እሱ ነው። መመለስ ነው የሚሻላችሁ። አመፅ የትም አያደርሳችሁም። ክፋት የትም አያደርሳችሁም። ስድብ የትም፣ እርግማን የትም አያደርሳችሁም። ራሳችሁን ዮናስ ጣሉኝ እንዳለ ጣሉ። እናንተም ጨክኑ ራሳችሁ ላይ። ለዘመናት አብሯችሁ የኖረው ባህሪ ከሆነ ጣሉት። ግድ የላችሁ፣ ምንም አትሆኑ። ዝና ነው የሚቀርባችሁ። ተሳድበ ብዙ ተከታይ ካለ ዛሬ ቅን ሁንና ሰዎች ይጥሉ። እግዚአብሔር ይወዳል። አንተ የሰው ተከታይ ምን ይሰራላል? እግዚአብሔር ቢወዳ አይሻልም? አመፅን እያደረግ፣ ስድብ እየተሳደብክ ሰዎች ከሚደግፉ ከሚከተሉ፣ በቃ ጽድቅን ተናገር፣ እውነትን ተናገርና እነዛ በስድብ ምክንያት የተከተሉ ጥለው ይሂዱ። አንደኛ እነሱንም ታድናለህ፣ አንተም ትድናለህ። በቃ ምንም ምንም አያስፈልግም። እግዚአብሔር ባርኮት ይሰጣል፣ ያከብራል፣ ከፍ ያደርጋል። ጽድቅ አውራበት። ሚዲያዎቻችሁ ለጽድቅ ተጠቀሙባቸው። Please፣ እዚህ የምትሰሙኝ ሰዎች please፣ ባላችሁ አቅም comment እንኳን ስታደርጉ እባካችሁ ክፋት comment አታድርጉ፣ አመፅ comment አታድርጉ በፍጹም። ምክንያቱም የኢትዮጵያን ድንኳን የሚያናውጠው አንዱ እሱ ነው። ኢየሱስ ለዘላለም ጌታ። አለመታዘዝ አንዱ ይሄ ነው። አለመታዘዝ ነው ኢትዮጵያን እያናወጣት ያለው። ስለዚህ ዮናስ ጣሉኝ አለ፣ ጣለው። ጣሉት እኮ ጣሉት። ሲጥሉት መርከቡ ዝም አይልም። ዝም፣ ኢትዮጵያ ዝም ትላለች። ልንገራችሁ፣ እኛ ከጣልን፣ አመፃችን ከጣልን፣ መከፋፈላችን ከጣልን፣ ይሄ የምታዩት ነገር ሁሉ ጸጥ ይላል። ግን ማን ይጣል ነው? ማን ይታዘዝ ነው? ማን ቀድሞ እኔ ነኝ ብሎ ራሱን ያዋርድ ነው? አንድ ሰው ቅድሚያ ይስጥ። ከዛ በኋላ ሌላው እየተከተለ ሁሉም ማድረግ ይጀምራል። ስለዚህ እዚህ ውስጥ እንኳን ያላችሁ ሰዎች ዛሬ አገር እንኳን ባይጥል እኔ እጥላለሁ በሉ። የማይሆን ነገር፣ ነውር የሆነ ነገር፣ ሰውን የሚያጣላ የሚያጫርስ ነገር፣ እግዚአብሔር የሌለበትን ነገር እጥላለሁ በሉ። እጥለዋለሁ፣ ምንም አይሰራምና ብዙዎችን አናውጧልና እጥለዋለሁ በሉ። እርግጠኛ ሁኑ፣ በእናንተ መጣል ምክንያት ሰላም የሚሆን ነገር አለ። እውነቴን ነው። አንዳንድ ጊዜ ቤት ውስጥ እንኳን አንዳንድ ነገር ሲፈጠር እኔ ራሴን ሰሚት አደርጋለሁ። ምክንያቱም ለምን ይናወጣል? እኔ እሺ ብዬ ታዝዤ ትምክቴን ትቼ ቤተሰቡ ሰላም ከሆነ ለምንድን ነው የማላደርገው? ምን ስለሆንኩኝ እኔ ማነኝና ነው ራሴን የማላዋርደው? እንዴ አገልጋይ ማለት እግዚአብሔር ማለት ነው እንዴ? ራሱን መጣል የለበትም እንዴ? ትዕቢተኛ መሆን አመፀኛ መሆን አለበት እንዴ? ያለ እኔ ሰው የለም ማለት አለበት እንዴ? ራሱ ለምንድን ነው የማዋረደው? ለምንድን ነው ራሱን ዝቅ የማያደርገው? ለምንድን ነው የማይታዘዘው? አንዳንዴ ራሴን ዝቅ አድርጌ በልጆቼም ፊት ሆነ በሚስቴ ፊት ሳደርገው ቤቱ ሰላም ይሆናል፣ ጸጥ ይላል፣ ፍቅር ይሆናል፣ መሳሳቅ ይሆናል። ግን እኔ ትዕቢተኛ ተኮፍሼ እኔማ ራሴን አላዋርድም እናንተ ናችሁ ማለት ሲጀምር ቤተሰቡን የበለጠ አናውጠዋል። ስለዚህ እናንተዬ please ጣሉ። የሰራዊት አምላክ እግዚአብሔር challenge እያደረጋችሁ ነው። አንዳንዶቻችሁ ስላላችሁ ነው እዚህ ህይወታችሁ ኑሯችሁ የሚናወጠው። እርግጠኛ ሁኑ፣ ያልጣላችሁት ነገር ስላለ ጣሉና ሰላም ሁኑ ባካችሁ። አንዳንዴ እንኳን ምግብ በልታችሁ ካልተስማማችሁ ምንድን ነው የምታደርጉት? Vomit አይደል የምታደርጉት? እጃችሁን ከታችሁ ታውጡት የለ? ምን ይሰራል ካልተስማማችሁ ቁጭ ብሎ ሆዳችሁ ሲያናውጥ ቢሆን እንዴ ሆዳችሁ ሲገለባበጥ ለምን ይውላል? ከታውጣው በቃ እዛ ተቀምጦ ጥቅም ከሌለው ይውጣ፣ ሰላም አግኝ። ባዶ ሆነ ሰላም ብታገኝ፣ እየራበ ሰላም ብታገኝ ይሻላል እዛ ሆድ ውስጥ ምግብ አለ እያልክ ሰውነትን ከሚያናውጥ። እንዴ ሐኪም ቤትም ሂድ እኮ የማይሆን ምግብ ስትበላ ያስወጡታል አይደል እንዴ? የሆነ ነገር ከተው ያጥቡታል አይደል ውስጥ ያለው። ኧረ እግዚአብሔር ይጠባችሁ፣ ይጠባችሁ። እውነት የሆነ አጃክስም ከተው ይጠባችሁ። መታጠብ ያለበት ማንነታችሁ ይታጠብ። መቀየር ያለበት ነገራችሁ ይቀየር። መውጣት ያለበት ነገር ያስወጣው። ግድ የለም በልቼዋለሁ ብለሃል፣ አይጠቅምህማ። እያናወጠ ከሆነ አውጣው። ምንም አይሰራም፣ ኪሳራ ነው። ሰሙኛላችሁ፣ ሰሙኛላችሁ። የምናገረው ነገር ከባድ ነው፣ ግን የምናገረው በእግዚአብሔር መንፈስ እንደሆነ አውቃለሁ። እኔ አሁን የምናገረው ተክሉ ነው ብላችሁ ካሰባችሁ ተሳስታችኋል። እየተናገራችሁ ያለው የሰራዊት አምላክ እግዚአብሔር ነው። በእኔ ውስጥ አድሮ እየተናገራችሁ ነው። ልትስተካከሉበት ያለውን አቅጣጫ እያሳያችሁ ነው። ማድረግ ያለባችሁ ነገር እየመከራችሁ ነው። ይሄ ደግሞ ማን ነው? እግዚአብሔር እግዚአብሔር ይላል የምትሉኝ ሰዎች ካላችሁ ላይገባችሁ ይችላል። እኔ አምላኬን አውቀዋለሁ። እንዴት መናገር እንዳለበት እንዴት እንደሚናገርም አውቀዋለሁ። አሁን እየተናገራችሁ ያለው እግዚአብሔር እንደሆነም ደግሞ 100% I'm sure። ስለዚህ ዛሬ ለነውጥ ምክንያት የሆነውን ነገር አውጣና ጣለው። እህቴ አውጪና ጣየው፣ አንተም አውጣና ጣለው። ኢትዮጵያ አውጥታ ትጣል። ያኔ ኢትዮጵያ ሰላም ትሆናለች። ሰላም ዝም ብሎ አይመጣም። በመዘመር አይመጣም። በመጣል ነው የሚመጣው። አንዳንዴ ጸልያችሁ ጸልያችሁ ምን ይሰራል? ጸልያችሁ ጸልያችሁ okay፣ ጸልያችሁ ጸልያችሁ እና ምን ይሁን? አንዳንዱ ጾም ጸሎት ያበዛል። No፣ ጾም ጸሎት አታብዛ። መጣል ያለብን ጣል። መጣል ያለብን ነገር ለመጣል ጾም ጸሎት አይደለም የሚያስፈልገው። አውጥተህ መጣል መጨከን ነው የሚያስፈልገው። አንዳንዱ ሰው እኮ ይጾማል፣ ይጸልያል፣ 7 ቀን፣ 8 ቀን፣ 9 ቀን ይላል፣ ግን አይጥልም። ምን ዋጋ አለው?
ጾም ጸሎትህ ክፋትን ካላስጣለ፣ አመፅን፣ ዘረኝነትን ካላስጣለ ምንድን ነው ጾም ጸሎት? ንገረኝ። በዓመት ሶስቴ አራቴ ስም እየሰጠው ብትጾምና ብትጸልይ ከውስጥ ጥላቻ ካለ፣ ክፋት ካለ ምንድን ነው የሚሰራልህ? ፕሮቴስታንት በሉት፣ ኦርቶዶክስ በሉት፣ የፈለጋችሁትን በሉት፣ ጾም ጸሎት ታውጃላችሁ፣ ምን ትላላችሁ? ግን በውስጣችሁ ጥላቻ ካለ ምንድን ነው ጥቅሙ? ጾም ጸሎትን እግዚአብሔር አይሰማውም። መጽሐፍ ቅዱስ የሚለው ምንድን ነው? መባህን ከማቅረብ በፊት ይላል፣ ጸሎት ከመጸለይ በፊት መጀመሪያ ሂድ ከወንድምህ ታረቅ ነው የሚለው። ከወንድምህ ሳትታረቅ የምታደርገው ነገር ሁሉ አልሰማውም ነው። ስለዚህ ዛሬ እናንተ በጾም ጸሎት ሰውን አትሸውዱት፣ እናንተም ዋጋ አትክፈሉ። ብሉ፣ ጠጡ። Instead of ዝም ብላችሁ ጥላቻ ይዛችሁ ክፋት ይዛችሁ ከምትጸልዩና ከምትጾሙ እሱን ተውትና ዝም ብላችሁ ብሉና ጠጡ። At least አንዱ በልታችሁ ጠጥታችሁ የሚመጣው ይሻላል። ሳትበሉ ሳትጠጡ መከራ ከሚመጣባችሁ at least ብሉና ጠጡና መከራ ይምጣባችሁ። Otherwise ትክክለኛውን ነገር ማድረግ እፈልጋለሁ ካላችሁ ከመጾማችሁ ከመጸለያችሁ በፊት መጀመሪያ ኦርቶዶክሶች ከፕሮቴስታንት ጋር ታረቁ። ፕሮቴስታንቶች ከኦርቶዶክስ ጋር ታረቁ። ታረቁ ስላችሁ የሀሳብ ልዩነት የላችሁ ማለት አይደለም። የራሳችሁ አስተምሮ ይኖራችኋል፣ አመለካከት ይኖራችኋል። ግን ጥላቻ፣ ግልጽ ጥላቻ ልታጠፉ ልትገሉ፣ ጴንጤን አያሳየኝ ኦርቶዶክስን አያሳየኝ የምትሉ ከሆነ ይሄ ግልጽ ጥላቻ ነውና የፈለገ ሱባኤ ብትገቡ አይሰማም፣ አይሰማም። መታረቅ አለብህ። ካልተስማማህ፣ አንተ ካልታረቅ ሌላውን ማስታረቅ አትችልም። ኢትዮጵያ እኮ እንደተጸለየበት ሀገር እንደ ማይጸለይ 24 ሰዓት አይደል ኢትዮጵያ የሚጸለይ? 24 hour አይደል እንዴ? ምን የማይጸለይበት ቦታ አለ እንዴ? የማይጸለይበት ሰዓት አለ እንዴ? የቸርቹ ብዛት። Okay፣ እንደዛ ከሆነ ኢትዮጵያ ሰላም መሆን ነበረባት። የሆነ ችግር ከሌለብን፣ የሆነ የሳትነው ነገር ከሌለ እኛ ነን ሰላም መሆን ያለብን ከአሜሪካና ከካናዳ ይልቅ። እኛ ጋር ነው ለውጥ መምጣት ያለበት። ግን ችግር አለና፣ ምክንያቱም ለመጸለይ ያላሟላነው ነገር አለ። እዚህ ሀገር ደግሞ ቅኖች ናቸው፣ ፍቅር ናቸው፣ ብዙ አይጸልዩም። At least ብዙ ሳትጸልይ ፍቅር ቢኖር ይሻላል። 24 ሰዓት እየጸለይ ፍቅር ከምታጣ፣ ዘረኛ ከምትሆን፣ ምንም ሳትጸልይ ዝም ብለህ ሳትጸልይ ጥላቻን አስወግደህ ቅናትን አስወግደህ ብትኖር እግዚአብሔር አንተን ጸሎት ይሰማል። ምንም ሳትናገር የልብህን ሀሳብ የሚያውቅ እግዚአብሔር ይፈጽምላል። Instead of ጥላቻ ክፋት ይዘህ 3 ቀንና 3 ሌሊት እንደው 40 ቀን ከምትጾም ከምትጸልይ ማለት ነው። ስለዚህ ዛሬ ጾም ጸሎት አይቀድምም፣ ፍቅር ይቀድማል፣ ቅንነት ይቀድማል። ኢየሱስ ለዘላለም ጌታ። ዮናስን ጣሉት፣ መርከቡ ጸጥ አለ። የሚገርማችሁ ዮናስ ከተጣለ በኋላ ግን አያችሁ ወስኗል። አሁን ይሰማል። አሁን ጸሎት ይሰማል። ከመታዘዝ በኋላ የምትጸልየው ጸሎት ይሰማል። ዮናስ ልክ ባህር ውስጥ ከተጣለ በኋላ አሳ ነባሪ ውስጥ ሆኖ በእግዚአብሔር ፊት ጾመ፣ ጸለየ። ወደ እግዚአብሔር ጮኸ። እግዚአብሔር ሆይ አቤቱ አለ። እግዚአብሔር ጸሎቱን ሰማው። ለምን? ተመልሶ ነው የጾመው፣ ተመልሶ ነው የጸለየው፣ ተመልሶ ነው ወደ እግዚአብሔር የቀረበው። በመመለስ የምንጸልየው ጸሎት አንደኛ ለሌሎች እንተርፋለን፣ እንደገና ራሳችንን ደግሞ ወደ መስመር እናመጣለን። ያን ጊዜ ነው እግዚአብሔር ወደ የብስ የተፋው። ዛሬም በሕይወታችሁ እግዚአብሔር መተፋት እንዲያደርግላችሁ፣ እውነተኛው ማንነታችሁ እንዲተፋ ከፈለጋችሁ ጊዜ አላችሁና በጌታ ፊት ሁኑ። ኢየሱስ ለዘላለም ጌታ። ሁለተኛ የኢትዮጵያን ድንኳን የሚያናውጠው ምንድን ነው ካላችሁኝ፣ ዲያብሎስ ነው፣ ሰይጣን። አሁን እቃወመዋለሁ በጌታ በኢየሱስ ስም። አሁን ከኔ ጋር ጸልዩ። እቃወመዋለሁ። የኢትዮጵያን ድንኳን የሚያናውጥ አውሬ አለ። የኢትዮጵያን ድንኳን የሚያናውጥ፣ የኢትዮጵያን ትንሣኤ የማይፈልግ አውሬው አለ። ይህን እወቁ። የመጀመሪያው የኛ አለመታዘዝ ነው። ሁለተኛው ደግሞ አውሬው አለ፣ ክፉ አለ፣ የጨለማው ስልጣን፣ የዲያብሎስ ምክር አለ። ቀንና ሌሊት ለዚች ምድር ላይ የሚነሳ የጠቋር፣ የሰንጋላ፣ የአዳልሞቴ መንፈስ አለ። እናዝሃለን። ከተማችንን ልቀቅ፣ ልቀቅ፣ ህዝባችንን ልቀቅ። በጌታ በኢየሱስ ስም ይሄ ህዝብ ይቃወማል። እንቃወምሃለን። አሁን አገራችንን ለቀህ ሂድ፣ በኢየሱስ ስም ሂድ፣ አዘዝን፣ ልቀቅ በኢየሱስ ስም። አንተ አውሬ የሚመተትልህ የሚደገምልህ፣ በከተማዎች ላይ የምትሰራ፣ በኤርትራ የምትሰራ፣ በትግራይ ዞን የምትሰራ፣ በጌታ በኢየሱስ ስም በአዲስ አበባ የምትሰራ፣ የተለያየ አምልኮ የሚመለክልህ የጥንቆላ አሰራር፣ የመተት አሰራር እንቃወማለን። ስራ ይፍረስ። ለኢትዮጵያ ድንኳን መናወጥ ምክንያት የሆናችሁ እናንተ የጨለማ ስልጣናት የከበባችኋት፣ ልታስጨንቋት የወጣችሁ፣ ድንኳኑን እየነቀነቃችሁ ያላችሁ እናንተ የጨለማ ስልጣናት የእግዚአብሔር መንፈስ ይውጋችሁ በኢየሱስ ስም። አዘዝን፣ አውሬው ይወጋ በኢየሱስ ስም። አዘዝን፣ ይወጋ። ስራ ይፍረስ በኢየሱስ ስም።
ልቀቅና ሂድ። የኢትዮጵያን ምድር ልቀቅና ሂድ። የአውሬው ጉልበት ተወጋ በኢየሱስ ስምና ስልጣን አዘዝን። ተቃውሙት ተብሎ ተጽፏል። እንቃወማል። ከነገስታት በስተጀርባ የምትሰራ በኢየሱስ ስም አዘዝን። ከፖለቲከኞች በስተጀርባ የምትሰራ፣ በአክቲቪስቶች በስተጀርባ የምትሰራ፣ በፌስቡክ ላይ በሚያገለግሉት በስተጀርባ የምትሰራ አውሬው በኢየሱስ ስም ተወጋ። እግዚአብሔር ይውጋህ። In the mighty name of Jesus ተወጋ በኢየሱስ ስምና ስልጣን። አንተ የኢትዮጵያን ትንሣኤ የማትወድ፣ ህፃናት ሲሞቱ የምትስቅ፣ ህፃናት ሲታረዱ ደስ የሚል ደም የለመድክ፣ በነገስታት እየተጠቀምክ ሰዎችን እያረድክ በደም የምትረካ፣ በደም የምትራጭ አንተ አውሬ፣ በኢትዮጵያ ምድር የምትሰራ፣ በየዓመቱ ሰው ሲታረድ ደስ የሚል አንተ ክፉ እንቃወማለን። በኢየሱስ ስም ለቀህ ሂድ። ልቀቅ በኢየሱስ ስም አንተ አውሬ፣ ደም የምታፈስ፣ የወጣቶችን ደም የምታፈስ፣ smart mind ኦችን የምትገድል፣ ከሀገር የምታባርር፣ ለኢትዮጵያ ትንሣኤ የሚሆኑ ልጆቿን እያሰደድክ ያለ፣ በተለያየ ቦታ እየበተንክ ያለ፣ ለአውሬ ሲሳይ እያደረግክ፣ ብልቶቻቸው እንዲወጣ እያደረግክ እየማገድካቸው ያለ አንተ አውሬ ተወጋ በኢየሱስ ስምና ስልጣን። እግዚአብሔር ይውጋህ። አእምሯቸውን ያጨፈንክ፣ ከጽድቅ ይልቅ፣ ከመልካም ይልቅ፣ ከፍቅር ይልቅ ለጥላቻ አእምሯቸውን ያስገዛ አንተ አውሬ፣ አንተ ክፉ፣ አንተ የጨለማ ስልጣን እናዝሃለን። የኢትዮጵያን ምድር ለቀህ ሂድ አዘዝን። የኦሮሚያን ክልል ልቀቅ። የኦሮሚያ ወጣቶችን ልቀቅ በኢየሱስ ስም፣ እንዳትጠቀምባቸው፣ ለክፋት እንዳትጠቀምባቸው፣ ለአመፅ እንዳትጠቀምባቸው። ወጣቶች creative እንዲሆኑ፣ እጆቻቸው ላይ እንዲያርሱበት፣ ዩኒቨርሲቲ እንዲገቡ፣ እንዲማሩ፣ እንዲያውቁ በኢየሱስ ስምና ስልጣን። ከዚህ ውጪ አእምሯቸውን ለክፋት የምትጠቀም ልቀቅ በኢየሱስ ስምና ስልጣን። አንተ አውሬ በኢየሱስ ስም በስተጀርባ ሆነህ የምትሰራ፣ በሃይማኖት የምታጋጭ፣ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ ሆ ብለህ ተነሳ እረድ የምትል አንተ አውሬ አዘዝኩ፣ ተወጋ በኢየሱስ ስም። ሙስሊም ወንድሞቼን ልትገድል የወጣ፣ ክርስቲያን ወንድሞቼን ልትገድል የወጣ አውሬ በኢየሱስ ስም አዘዝን፣ ልቀቅና ሂድ። ልቀቅ በኢየሱስ ስምና ስልጣን ይቺን ምድር ልቀቅ፣ ልቀቅ። የማንም ነፍስ እግዚአብሔር ግድ አለው። የሙስሊሙ ነፍስ ነፍስ ነው። የክርስቲያኑ ነፍስ ነፍስ ነው። አንተ ግን ለፖለቲካ ጥቅም ብለህ፣ ለገንዘብ ብለህ የምትሯሯጥ አውሬ፣ ከጀርባ የራስን ሀብት እያካበትክ፣ ልጆችህን በተለያየ ቦታ እየወሰድክ፣ እነሱን ግን እያጎሳቆልክ ያለ አውሬ እናዝሃለን። ልቀቅና ሂድ በኢየሱስ ስምና ስልጣን። ልቀቅ፣ ምድራችንን ልቀቅ። አዘዝን። የእግዚአብሔር እሳት ይውደቅብህ በኢየሱስ ስም። የኢትዮጵያን ድንኳን የምታናውጥ የምታስጨንቅ አንተ ክፉ በኢየሱስ ስም አዝዤሃለሁ። ከተማችንን ህዝባችንን ለቀህ ሂድ በኢየሱስ ስምና ስልጣን አዘዝኩ። እሳት ይብላህ፣ እሳት ይብላህ፣ የመንፈስ ቅዱስ እሳት ይብላህ። ተናወጥ በኢየሱስ፣ መናወጥ በመንደር ይሁንብህ። አዘዝን በኢየሱስ ስምና ስልጣን። ለዘላለም ምክርን አፍርሸዋለሁ፣ እቅድን አፍርሸዋለሁ፣ ፕላንን አፍርሸዋለሁ። አለመታዘዝን ሰብሬያለሁ በኢየሱስ ስም ለቀህ ሂድ። እግዚአብሔር ይውጋህ፣ እግዚአብሔር ይበቀልህ። በኢየሱስ ስምና ስልጣን አዚምን እነቅላለሁ፣ ክፋትን እነቅላለሁ፣ ስልጣንን እመታለሁ። ሂድ በኢየሱስ ስምና ስልጣን። ይሄ ጉባኤ ይቃወምሃል፣ ይሄ ህዝብ ይቃወምሃል። አሁን እየጸለይን ነው። በኢየሱስ ስም የኢትዮጵያን ምድር ልቀቅና ሂድ። ልቀቅ በኢየሱስ ስምና ስልጣን። ጠቅላይ ሚኒስትሩን ልቀቅ በኢየሱስ ስምና ስልጣን። በሱ ዙሪያ የምትሰራ አጋንንታዊ ስራ ፍረስ። በኦሮሚያ ክልል ፕሬዝዳንት፣ በአማራ ክልል ፕሬዝዳንት፣ በተለያዩ እግዚአብሔር በሰጠን ሰዎች ዙሪያ የምትዞር፣ የምታናውጥ፣ ተስፋ የምታስቆርጥ፣ ለሰላም እንዳይሰሩ፣ ለረፍት እንዳይሰሩ፣ ነውጡን ለውጡን የምታደናቅፍ አውሬ በኢየሱስ ስም ተወጋ። እግዚአብሔር ይውጋ፣ ተወጋ በኢየሱስ ስም። እግዚአብሔር ይንቀል በኢየሱስ። ያችን ከተማ ለቀህ ሂድ። ለህዝባችን ሰላም ይሁን፣ እረፍት ይሁን፣ ዳቦ ይብላ፣ ጥይት እንዳይበላ በጌታ በኢየሱስ ስም። ሰይፍ እንዳይበላው ያ ህዝብ። ዛሬ እንጸልያለን። ሰይፍ አይብላው ጌታ ሆይ፣ ሰይፍ አይብላው። ይሄ ህዝብ ሰይፍ አይብላው። ጠላት ያዘጋጀው ሰይፍ አይብላው ጌታ ሆይ። በአማራ ክልል ያሉ ወጣቶች ሰይፍ አያገኛቸው፣ ሰይፍ አያገኛቸው። የሚያነሳሱ፣ ለሰይፍ የሚያነሳሱ አውሬዎች በኢየሱስ ስም ይወጉ። በሰይፍ የሚነሱ በሰይፍ ይወድቃሉ። ዛሬ በኢየሱስ ስምና ስልጣን ሰይፍ ከአማራ ክልል አነሳለሁ። ይነቀል በኢየሱስ ስምና ስልጣን ይነቀል። አውሬ በኢየሱስ ስም ይወጋ። የአማራ ክልል ተለቆ ጠንቋዮች፣ አስማተኞች አይስሩ በዛ ከተማ ላይ አዘዝን። ሂድ በኢየሱስ ስምና ስልጣን። የአማራን ክልል ልቀቅ፣ በኢየሱስ ስም ልቀቅ። ብዙ ወጣቶችን ገብረናል። ከዚህ በኋላ አንገብርም። ከዚህ በኋላ ወጣቶችን አንገብርም። አሁን ግን በኢየሱስ ስም የአማራውን ክልል ለቀህ ሂድ አዘዝኩ። በኢየሱስ ስም ለቀህ ሂድ። እግዚአብሔር ይገስጽ፣ የእግዚአብሔር እሳት ይበቀል። አትስራ። በኢየሱስ ስምና ስልጣን የአማራን ክልል ልቀቅ። ደቡብን ልቀቅ። በኢየሱስ ስም ደቡብን ልቀቅ። በኢየሱስ ስም የደቡብን ክልል ልቀቅ። የደቡብን ክልል የምትጠቀም፣ ወጣቶችን የምትጠቀም፣ አዛውንትን የምታርድ አውሬ በኢየሱስ ስም ተወጋ። እግዚአብሔር ይውጋ። የኢትዮጵያን ድንኳን የምታናውጥ፣ እግዚአብሔር ይበቀል። እሳት ይውረድብህ፣ ዲን ይውረድብህ፣ አይሳካልህ፣ አይሁንልህ። ለዘላለም ሴራ የተበተነ ይሁን። እግዚአብሔር እድል ፈንታ ይስጥ። በእኛ በልጆቻችን ላይ አትስራ። ያቺ ምድር እንድትበለጽግ፣ እንድታድግ፣ የተሰጣት resource እንዲወጣ፣ resource ዋ እንዲወጣ በኢየሱስ ስም ያነከው የያዝከው ሁሉ ለቀህ እንድትሄድ አዝዤሃለሁ። ለዘላለም ስራ የፈረሰ ይሁን። ተገልበጥ በኢየሱስ ስምና ስልጣን። እግዚአብሔር ይገልብጥህ። የኢትዮጵያ ድንኳኖች ለምን ተናወጡ ካላችሁኝ፣ ይሄ አውሬ ነው። ይሄ አውሬ ነው። ይሄ ክፉ ነው። ይሄ ክፉ ነው። የቀና ክፉ ነው። ይሄ የጨለማ ስልጣን ዛሬ ትንሣኤያችንን የማይወድ፣ መቆማችንን የማይወድ፣ መነሳታችንን የማይወድ፣ ተነሳን ስንል መጥቶ እሳታችን ላይ ውሃ የሚደፋ ይሄ አውሬ ዛሬ እግዚአብሔር ይበቀለው። የእግዚአብሔር መንፈስ ይብላው። በኢየሱስ ስም እኛ የሰው ጠላት የለንም። መጽሐፍ ቅዱስ ይላል መጋደላችን ከሰውና ከደም ጋር፣ ከስጋና ከደም ጋር አይደለም፣ ከዚህ ዓለም ርኩሳን መናፍስት፣ ከገዢዎች፣ ከስልጣናት ጋር ነው ይላል። እኛ ጥላችን fight ኣችን ከማንም ከሰው አይደለም፣ ከጀርባ ሆኖ ከሚሰራ አውሬው ጋር ነው። ዛሬ እግዚአብሔር መንፈስ በኢየሱስ ስም ያዋርዳቸው። ተዋረዱ በኢየሱስ ስም። ለኢትዮጵያ ጠንቅ ናችሁና፣ ለኢትዮጵያ እናንተ መከራ መሆን ምክንያት ናችሁና ከተማችንን ህዝባችንን ለቃችሁ ለዘላለም ሲኦል ግቡ። በኢየሱስ ስም አይሳካላችሁ። በኢየሱስ ስም የማንንም እጅ አታግኙ፣ የማንንም ልብ አታግኙ። አዘዝናችሁ፣ ለቃችሁ ሂዱ። ኢየሱስ ለዘላለም ጌታ። የኢትዮጵያ ድንኳን ለምን ተናወጠ፣ ለምን ተጨነቀ የምትሉኝ ሰዎች አላችሁ። ይሄ ክፉ ነው። እግዚአብሔር ይገስጸው። በኢየሱስ ክርስቶስ ስም እግዚአብሔር ይገስጸው። በክልሎቻችን ላይ ሁሉ የሚሰራ ይሄ አውሬ እግዚአብሔር ይገስጸው። ደም የሚያፈስ አውሬ እግዚአብሔር ይገስጸው። የሰራዊት አምላክ እግዚአብሔር ይገስጸው። ሁሉም በሚችል አምላክ እግዚአብሔር ስም ገስጬዋለሁ። ለዘላለም የተገሰጸ ይሁን። የኢየሩሳሌም ቅጥሯን ያጸና እግዚአብሔር የኢትዮጵያን ቅጥር ያጽና። ሶስተኛ፣ የኢትዮጵያ ድንኳን ለምን ተናወጠ የምትሉኝ ሰዎች ካላችሁ፣ የኢትዮጵያ ድንኳን የተናወጠው፣ የኢትዮጵያ ድንኳን የተጨነቀው ከጭንቅ ውስጥ እግዚአብሔር ክብር ሊያወጣ ስለሆነ፣ ሰማችሁኝ? ከጭንቆቻችን ውስጥ ክብር ሊያወጣ፣ ከጭንቆቻችን ውስጥ ነዳጅ ሊያወጣ ነው። ከጭንቆቻችን ውስጥ የእግዚአብሔር ክብር ሊገለጥ ነው። ለምን ድንኳኗ ተናወጠ የምትሉ፣ የመጀመሪያው አለመታዘዛችን ነው። ሁለተኛው ሰይጣን ነው ብያለሁ። ሶስተኛው ምንድን ነው ካላችሁኝ፣ እግዚአብሔር ኢትዮጵያ ውስጥ ያየው ክብር አለ። ያ ክብር በመናወጥ ውስጥ ነው የሚወጣው። ያ ክብር በዚህ ንቅናቄ ውስጥ ነው የሚወጣው። ስለዚህ ለምን ተናወጥን የምትሉ ሰዎች፣ እግዚአብሔር ኢትዮጵያ ውስጥ ያየው ክብር አለ። እናንተ ውስጥ ያለው ክብር አለ። ስለዚህ ያንን ለማግኘት እንናወጣለን፣ እንናወጣለን እንጂ አንጠፋም። ስሙኝ በደንብ። ጴጥሮስ እንዲህ ብሏል፣ ወርቅ የበለጠ ለክብር ይሆን ዘንድ አለ በእሳት ውስጥ ያልፋል አለ። እናንተም አለ እግዚአብሔር በሱ ፊት እንድትከብሩ ይላል በጊዜው በተለያዩ ችግር ውስጥ ታልፋላችኋል። ያ ችግሮቻችሁ ወርቅ በእሳት ውስጥ ገብቶ ነጥሮ ከብሮ እንደሚወጣ እንዲሁ እናንተም በእሳት ውስጥ አልፋችሁ፣ በመከራ ውስጥ፣ በችግር ውስጥ አልፋችሁ ልክ እንደ ወርቅ shine እንድታደርጉ ነው። ልንገራችሁ፣ ኢትዮጵያ መከራዋ shine ያደርጋታል፣ shine ይወለውላታል። ታምራለች፣ ትደምቃለች። አገሮች ሁሉ ሊዋት የሚሉት የምታጓጓ አገር ትሆናለች። ያለፍንባቸው መንገዶች ሁሉ እየሞረዱን እያስተካከሉን more sharp ያደርጉናል። አያችሁ፣ ቢላ በምንድን ነው የሚሞረደው ካላችሁኝ፣ በብረት ነው። እየተፋቀ ነው በኋላ ስል ሆኖ ነገሮችን የሚቆርጠው። ዛሬ ኢትዮጵያ ስል ትሆናለች። የብዙ አገሮች መቆረጥ፣ ምንድን ነው፣ መነቀል፣ መፍረስ፣ እንደገና መቆም ምክንያት ትሆናለች። እግዚአብሔር በዚህ ነገር ውስጥ እያሳለፈን ያለ ነው ለክብር ነው፣ ለክብር ነው። እናንተ ልንገራችሁ፣ ይሄን ንገሩት፣ ለጠላታችሁ ንገሩት፣ አትስሙት። ይሄ የመጣብን ነገር ለክብር ነው፣ ለውርደት አይደለም፣ ለሹመት ነው። ከፍ ልንል ነው። ያላየነውን ክብር እግዚአብሔር ሊያሳየን ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ shine ልናደርግ ነው። የኢትዮጵያ ድንኳን ለምን ተናወጠ ካላችሁኝ፣ ነውጡ ለለውጥ ነው። ኢየሱስ ያለ የሚለወጥ ነገር አለ። Look at እዩ። ከዚህ በኋላ የሚሆነው ለውጥ ነው። ለመሪያችን ጸልዩ። ኢየሱስ ያድናል። ለጊዜው የምታዩት ነገር ነውጥ ውስጥ ነው ያለው። ለዚህ ነው ሰው እየተናወጠ ያለው፣ እየፈራ ያለው። እኔ እኮ በጣም የሚገርመኝ ምሁራን እንኳን እየተቸገሩ ነው። ለምን መሰላችሁ? ምሁራን ቢቸገሩ አትፈረድባቸው። የሚያዩት ፖለቲካዊ ይዘቱን ነው፣ ፖለቲካውን ሁኔታ ነው፣ የእግዚአብሔርን አያዩ። እኛ እንደ እግዚአብሔር ሰው ግን የምናየው መንፈሳዊ እይታ አለን። እነሱ ፖለቲካዊ ትንታኔ ነው የሚተነትኑት። ከፖለቲካዊ ትንታኔ የተነሳ ለውጡ ሊቀለበስ ነው፣ የሆነ ነገር ሊሆን ነው፣ የሆነ ነገር ሊመጣ ነው ይላሉ። ጥሩ ነው፣ ትንታኔ ይስጡ። እኛ ደግሞ የምንናገረው ነገር ደግሞ ከእግዚአብሔር የሰማነው ነው፣ ከእግዚአብሔር ያዳመጥነው ነው። ሰሙኛላችሁ እንዴ? Post አድርጌያለሁ ጠዋት፣ ሰምታችሁታል። ብዙዎቻችሁ share አድርጉት። በጣም ደስ ብሎኛል። ያያችሁ ብዙ ሰዎች አላችሁ። ጠዋት የለቀኩትን message ይሁን። ጳውሎስ በታንኳ ውስጥ ገብቶ እየሄደ ነው። በመርከብ ውስጥ ገብቶ እየሄደ ነው ከእስረኞች ጋር፣ እሱም ታስሮ ማለት ነው። እየሄደ እያለ አንድ ነገር ሆነ። እግዚአብሔር ገለጠለት። መንገዱ በብዙ መከራ እንደሆነ ለጳውሎስ ነገረው።
ጳውሎስም ሄደና ለመቶ አለቃው እንዲህ ብሎ ነገረው። ለካፕቴኑ፣ ለመቶ አለቃውና ለመርከቡ ባለቤት እንዲህ ብሎ ነገራቸው። ይሄ ጉዟችን አደጋ አለው አላቸው። ይሄ ጉዟችን አደጋ ነው እና አደጋ ስላለው ባንንቀሳቀስ ጥሩ ነው አለ። በኋላ የሚገርማችሁ ጳውሎስ ካለው ይልቅ ይሄ የመቶ አለቃው ማንን አመነ ይላል? የመርከቡ ባለቤትና ካፕቴኑን አመነ ይላል። Instead of ጳውሎስን ከማመን። ለምንድን ነው? ጳውሎስ ያየው እግዚአብሔር ያየውን፣ ካፕቴኑ ያየው ደግሞ አየሩን፣ ከአየሩ በስተጀርባ ያለውን አላየም። ስለዚህ ዛሬ መንፈሳዊ ያልሆኑ ሰዎች የራሳቸው አስተያየት ሊኖራቸው ይችላል፣ እይታ ሊኖራቸው ይችላል። ልክ እኮ ናቸው። ያም እኮ ካፕቴን እኮ ልክ ነው። ከዚህ በፊት ተመራምሮ መርምሮ ያውቃል፣ ሆኖለትም ያውቃል። አሁን ግን ከሱ በላይ የሆነው የሰራዊት አምላክ እግዚአብሔር በጳውሎስ ውስጥ ሆኖ ነው የተናገረው። ስለዚህ አሁን ሊሆን ያለው የማን ነው ካላችሁ የጳውሎስ ነው። ምክንያቱም ካፕቴኑ ከሚያየው በላይ የሚያይ እግዚአብሔር ነው። ስለዚህ እናንተ እንደ እግዚአብሔር ሰው ሌሎች የሚሰጡትን ትንታኔ እናንተ ልክ እንደ እግዚአብሔር ቃል አድርጋችሁ አትውሰዱት። እኔ እንደዛ ወስጄም አላቅም። ስለዚህ አንድ ነገር ይሆናል ብዬ ነው የማስበው። ለኢትዮጵያ ትንሣኤ ይሆናል ብዬ አምናለሁ። ለውጥ ይሆናል ብዬ አምናለሁ። ሰላም ይሆናል ብዬ አምናለሁ። እረፍት ይሆናል ብዬ አምናለሁ። እንደ እግዚአብሔር ሰው እውነት ነው። እንደ ሰው ካያችሁት ብዙ ነውጥ ይኖራል፣ ብዙ ግድያ ይኖራል፣ ብዙ ረብሻ ይሆናል ብላችሁ ታስቡ ይሆናል። እንደ እግዚአብሔር ሰው ስታስቡ ግን እግዚአብሔር ለኢትዮጵያ ያየውን ነው የምታዩት። ስለዚህ shake እናደርግ ይሆናል ግን አንወድቅም። እንናወጥ ይሆናል ግን አንጠፋም። ንቅናቄ ይኖራል፣ ምንም አንሆንም። ስለዚህ እግዚአብሔር ለኢትዮጵያ መልካም ያደርጋል። ክብር ለጌታ ይሁን። ባትሪ እያለቀ ነው እያለኝ ነው። ስለዚህ እያልኳችሁ ያለው ይሄንን ነው። ትንሣኤ ነው የሚሆነው። እግዚአብሔር ያለንን እንስማ። ከሚሆነው ነገር የተነሳ wiggle አታርጉ። ከቻላችሁ በእግዚአብሔር ፊት በጾም ጸሎት ውደቁ። ከዛ ባለፈ መልኩ ግን እየተናወጣችሁ ተስፋ አትቁረጡ። እግዚአብሔር መልካም ነው። እግዚአብሔር አዋቂ ነው። እግዚአብሔር ድንቅና ተአምራትን ያደርጋል። እኔ አምነዋለሁ። እግዚአብሔር ስራውን ይሰራል። ክብር ለጌታ ይሁን። ተባረኩልኝ። እዚህ ሶኬት ስለሌለኝ እስቲ ሶኬት ካለ እዚህ አካባቢ ልፈልግ። ይቅርታ፣ መጨረስ አለብኝ መልእክቴ። ይቅርታ፣ መጨረስ አለብኝ። እሺ፣ ሶኬት ፍለጋ መጥቼ ነው። ምክንያቱም እንትኑ ጠፋብኝ። ይቅርታ በጣም ቻርጀሩ ስለጠፋብኝ የግዴን ሶኬት መፈለግ ስላለብኝ ነው። በጣም ይቅርታ። ስለዚህ ምንድን ነው፣ እኛ እንደ ፖለቲካ ተንታኞች አደንቃለሁ። ፖለቲካ ተንታኞች ጥሩ ነው። እነሱ የሚተነትኑት ትንታኔ ጥሩ ነው። ምክንያቱም ያውቃሉ፣ ፖለቲካውን ያውቃሉ፣ ሂደቱን ያውቃሉ። እኛ ደግሞ የምንናገረው በእነሱ ትንታኔ አይደለም የምንሄደው፣ የምንሄደው የእግዚአብሔር መንፈስ እንደመራ ነው። ስለዚህ እኔ የእግዚአብሔር መንፈስ ነው የማምነው። የእግዚአብሔር መንፈስ ምን ይልሃል ካላችሁኝ፣ shake ኡ እግዚአብሔር ለውጥ ያመጣል። ከዛ ውስጥ የሚመጣ ወርቅ አለ። ወርቅ ሆነን እንወጣለን። አምረን እንወጣለን። ተውበን እንወጣለን። ከብረን እንወጣለን። ኢትዮጵያ ትንሣኤ ይዛ ትወጣለች። ጠላት እንዳሰበው በኢትዮጵያ ላይ አይሆንም። ክፉ እንዳሰበው አይሆንም። ጠላት እንዳሰበው አይሆንም። የፖለቲካ ተንታኞች እንዳሉት አይሆንም። እነሱም እኮ መጥፎ አይፈልጉም። እነሱም እኮ ክፉ አይፈልጉም። እነሱም ሰላም ነው የሚፈልጉት፣ ስላላዩት ነው። ስለዚህ እናንተ ላጽናናችሁ፣ አክቲቪስቶች ላጽናናችሁ፣ ለኢትዮጵያ የሚሆነው ትንሣኤ ነው። ስሙኝ እናንተ፣ እንደ እግዚአብሔር ሰው ልንገራችሁ። አዎ፣ የምታዩት ነገር ከባድ ነው። የምታዩት ነገር ያሳስባል። ግን አንድ ነገር አምናለሁ። ኢትዮጵያን የያዘ አምላክ መቀመቅ ውስጥ አይከተንም። ትንሣኤ ይሆናል፣ ለውጥ ይሆናል፣ ክብር ይሆናል። አሜን። ኢየሱስ ያድናል። እኔ የሚታየኝ ይሄ ነው። ምን ይታያል ካላችሁኝ ክብር፣ ምን ይታያል ካላችሁኝ ፈውስ፣ ምን ይታያል ካላችሁኝ ሹመት፣ ምን ይታያል ካላችሁ የኢትዮጵያ ትንሣኤ፣ ምን ይታያል ካላችሁ ልጆቻችን በልተው ሲጠግቡ፣ ልጆቻችን ሲመረቁ፣ ትልልቅ ቦታ ሲቆሙ፣ ምን ይታያል ካላችሁኝ የእግዚአብሔር ክብር በምድሬ ላይ ሲገለጥ፣ ምን ይታያል ካላችሁ ይሄ ይታየኛል። የኢትዮጵያ ትንሣኤ ይታየኛል። ክብር ይታየኛል። በየጥጋጥጉ ለምታጨበጭቡ፣ ትበተናለች ኢትዮጵያ ለምትሉ፣ ኢትዮጵያ አትበተንም። ለዘላለም አልተበተነችም፣ አትበተንም። አይደለም እግዚአብሔር የሚያውቅ ሰው መርቷት ቀርቶ ሃይማኖት የሌለው ሰው መርቷት አልተበተነችም። ሰማችሁ? ሃይማኖት የለም፣ እግዚአብሔር የለም ያለ ሰው መርቷት እንኳን አልተበተነችም። ለምን ካላችሁኝ ምንም ስለሆነ አይደለም። ኢትዮጵያ በእግዚአብሔር እጁ ስላለች ነው። እግዚአብሔር የሌለው ሰው፣ አንድ ቀን እንኳን እግዚአብሔር ብሎ የማይጠራ ሰው፣ እንደው ምን አለ፣ ግራህን ለሚመታ ቀኝህን ስጥ የሚለው ቃል አይመቸኝም ነው ያለው።
የድሮ መሪያችን ስሙን አልጠራም፣ አይመቸኝም አለ። የእግዚአብሔር ቃል የማይመቸው ሰው እንኳን መርቶን አልጠፋንም፣ አልተበተንም። ኮሚኒስት መርቶን አልተበተንም፣ አልጠፋንም። እና የእግዚአብሔር ሰው መርቶን እንጠፋለን ብላችሁ ታስባላችሁ? የሰራዊት አምላክ እግዚአብሔርን እየጠራ ሙስሊሙን ክርስቲያኑን አቻችሎ የያዘ መሪ ሰጥቶን እንበተናለን ብላችሁ ካሰባችሁ ሞኞች ናችሁ፣ ሞኞች ናችሁ። አንናወጥም፣ እንናወጣለን። የሰራዊት አምላክ እግዚአብሔር ግን ከዚህ ሰው ጋር እንደሚቆም አምናለሁ። ሰማችሁኝ? ሰማችሁኝ? ይሄን አመለካከት ማንም ሊለውጥ አይችልም። ማንም መጥቶ ሊተች ይችላል። ይሄን ቃሌን ልተቹ ትችላላችሁ። I don't care። በኋላ ታዩታላችሁ። ውጤቱ ላይ እንተያያለን ከኔ ጋር ማን ትክክል እንደሆነ ማን right እንደሆነ ያን እንተያያለን። የእናንተ ፖለቲካ ትንታኔ ወይንስ እግዚአብሔር ያለው? ትንታኔያችሁ ልክ ነው፣ አልተቃወምኳችሁ። ትንታኔያችሁ ልክ ነው። ከምታዩት የተነሳ የሚሆነው ልክ አይደለም። ግን እግዚአብሔር የሚናገረው ደመናና ነፋስ አይቶ ሳይሆን እግዚአብሔር ቃሉን ታምኖ ነው የሚናገረው። ስለዚህ በባዶ ነገር ላይ ክብር የሚገልጥ አምላክ ነው የማመልከው። ለኢትዮጵያ ትንሣኤ ነው። እናንተ እዚህ ውስጥ የገባችሁ ሰዎች ሞት አታስቡ፣ ጥፋት አታስቡ። ሁል ጊዜ ትንሣኤ አስቡ፣ ዘምሩ፣ ተቀኙለት። ኢየሱስ ያድናል። ትልቅ ነገር ይሆናል። ለኢትዮጵያ የትንሣኤ ዘመን ነው፣ የክብር ዘመን ነው። እኔ ውድቀት አይታየኝም፣ ሞት አይታየኝም። ልጆቻችን ሲበሉ ነው የማየው፣ ሲከብሩ ነው የማየው። ትልልቅ ቦታ ሲቆሙ፣ በአሜሪካ፣ በካናዳ፣ በተለያዩ ቦታዎች ሲጠሩ፣ ለክብር ሲፈለጉ ነው የማየው። ኢትዮጵያ ብዙዎች የሚሄዱባት አገር ስትሆን፣ የቱሪስት አገር ስትሆን ነው የማየው። ብዙዎች ያችን ምድር ለመጎብኘት ሲሄዱ ነው የማየው። ኢየሱስ ለዘላለም ጌታ ነው። አንደኛ የሆኑ ኋለኛ፣ ኋለኛ የሆኑ አንደኛ የሚሆኑበት ዘመን ይመጣል። ስሙኝ፣ እግዚአብሔር ከምን ጊዜውም በላይ በኢትዮጵያ የሚሰራው እንደውም አሁን ነው። ሰማችሁን? ቤተክርስቲያን የምትጠራው አሁን ነው። ይሄ ዝባዝንኬው ነውሩ ነገር እንደ ዮናስ እየወጣ የሚጣልበት ከቤተ ክርስቲያን ይሄ ዘመን ነው። ሰሙኛላችሁ? ዝም ብለን ተሸዋውደን የምናልፍበት ዘመን አይደለም። እንደፈለገን መረን ሆነን የምናልፍበት አይደለም። እግዚአብሔር ለኢትዮጵያ በቤተ ክርስቲያንም ይሁን በምድራችን ትንሣኤ፣ በፖለቲካውም ትንሣኤ፣ በቤተ ክርስቲያንም ትንሣኤ የሚሰጥበት ዘመን ነው አምናለሁ። ኢየሱስ ለዘላለም ጌታ ነው። ክብሩ ለኢየሱስ ይሁን። ክብሩ ለጌታ ለኢየሱስ ክርስቶስ ይሁን። አንድ ነገር ብያችሁ ጨርሳለሁ። ኢየሱስ ለዘላለም ጌታ ነው። ይህን ሳልላችሁ አልወጣም። መልእክቴ ላይ ያስቀመጥኩትን ካያችሁ የኢትዮጵያ ድንኳኖች ሲናወጡ አየሁ ብዬ አንድ ያስቀመጥኩት ሌላ ነገር ነበር። ካያችሁ አንድ ነገር አስቀምጫለሁ። ያስቀመጥኩት ምንድን ነው? የዳዊት ቃል ተሰማ የሚል አስቀምጫለሁ። የማ ድምፅ? የዳዊት ቃል ተሰማ ምን ማለት ነው? የዳዊት ቃል ተሰማ ማለት ምን ማለት ነው? ይሄ ቃል የምታገኙት አንደኛ ሳሙኤል ምዕራፍ 17 ላይ ነው የምታዩት። ምንድን ነው ካላችሁኝ፣ ይሄን በደምብ ስሙኝ፣ በደምብ ስሙኝ። እናንተ እዚህ ውስጥ መስመር ውስጥ ያላችሁ፣ የራሳችሁን ችግር ያላችሁ፣ የትኛውም ጥያቄ ያላችሁ ሰዎች ይሄን ስሙኝ። ስለ ኢትዮጵያም ስለ እናንተም ነው የምናገረው። ስሙኝ ይሄንን። አንድ ጎልያድ የሚባል ጨካኝ ሰው ወደ እስራኤል መጣ። ባሪያ አደርጋችኋለሁ የሚል ባሪያ። አንዳንዱ እኮ ሲፎክር እኮ ይገርማል። በቃ እሱ መንግስት፣ እሱ አለቃ፣ እሱ ሿሚ፣ እሱ እንደፈለገ የሚቆርጠን የሚፈልጠን አድርጎ የሚሰማው ሰው አለ። እናንተ የሰው ፈላጭና ቆራጭ የለም። እኛን የሚያኖረን የሰማይ አምላክ እግዚአብሔር ነው። የአንተ ድምፅ አይደለም የሚያኖረን። የአንተን ድምፅ ጸጥ የሚያደርግ የእግዚአብሔር እጅ አለ። የአንተን ፉከራ ዜሮ የሚያደርግ እግዚአብሔር አለ። አንተ ስለተንጠራራህ አይደለም። አንተ ኡ ስላልክ አይደለም። የሰራዊት አምላክ እግዚአብሔር የት ሄዶ? ከአንተ አይበልጥም እንዴ? ጸጥ ሊያደርግ አይችልም? እስትንፋስን ሊወስድ አይችልም እንዴ? እንደ እግዚአብሔር የምትሆነው አንተ ማነህና? ማነህ አንተ? ድምፅህን ከፍ አድርገህ የምታሰማን አንተ ማነህ? አንተን እኮ በአንድ ትል በልቶ መጣል ይችላል እግዚአብሔር። ስለታገሰ፣ ምሕረት ስለሰጠ፣ ጊዜ ስለሰጠ አትቀልድ፣ አትቀልድ፣ አትቀልድ። እግዚአብሔር ሲመጣ አትቀልድ። ሄሮድስ እኮ ድምፁን ከፍ አድርጎ ሰዎቹ እንዲህ አሉ፣ ኧረ ይሄ ሰውዬ እንደ እግዚአብሔር ድምፁ እንደ እግዚአብሔር ነው አሉ። ፓ ነው እንዴ? እንዴ እንደ እግዚአብሔር ነው አሉ ሄሮድስን። ሐዋርያት ሥራ አንብቡ። እንደ እግዚአብሔር ነው ድምፁ ተባለ፣ ተፈራ። ደቂቃ አልፈጀበትም። እግዚአብሔር ትል ነው የላከበት። ትል፣ ያ ትልቁ ሰውዬ እንደ እግዚአብሔር የተባለው ሰውዬ ትል ላከውና በትል በላው ይላል። ወንድሜ ለራስህ ስትል ኑር። እግዚአብሔር ከፈለገ ትል ልኮ ይበላል። ባልጠበቀው ነገር ይጥላል። ከዓላማው ላይ ከቆምክበት፣ ከጎሉ ላይ ከቆምክ፣ ሊሰራ ካለው ነገር ጋር ቆማለሁ ካልክ ይጠርግሃል። ትሰማኛለህ? ይጠርግሃል። ለምን አልነግርህም? የሰራዊት አምላክ እግዚአብሔር እንዲህ ይላል፣ እጠርግሃለሁ ይላል። እጠርግሃል፣ ከመንገድ ያነሳል። ምክንያቱም መንገዱን ከዘጋ፣ እንዳይሄድ ካደረግከው፣ እንዳይሰራ ከከለከልከው ይጠርግሃል። የማይጠርግ ግን ጊዜ እየሰጠ ነው። በጊዜው ራስህ ተነስ ይልሃል። አልነሳ ካልክ ይጠርግሃል። አትጠራጠር። እኔ እውነቴን ነው የምነግራችሁ፣ ይጠርጋችኋል። የማታሰሩ ከሆነ፣ ቦታ ለእግዚአብሔር ሕዝብ፣ ለሕዝቡ፣ ለኢትዮጵያ ሕዝብ ትንሣኤ የማትሆኑ ከሆነ፣ እግዚአብሔር ሊሰራው ላለው ነገር እንቅፋት ከሆንክ ያስወግዳል። እንዴት ካልክ እሱ ያውቅበታል። እሱ ያውቅበታል። እንዴት እንደሚያስወግድ እሱ ያውቅበታል። ትዝ ይላችኋል። ኢየሱስ ክርስቶስን ሄሮድስ ሊገለው ይፈልግ ነበር። የእግዚአብሔር ሀሳብ እኮ ሊገለጥበት ነው በኢየሱስ፣ በቅድስት ድንግል ማርያም ልጅ በጌታ በኢየሱስ ማለት ነው። ብዙ ኢየሱሶች ስላሉ እኔ የማወራው ስለ ቅድስት ድንግል ማርያም ኢየሱስ ነው የማወራው። ስለዚህ ይሄን ኢየሱስ ሊገለው ይፈልግ ነበር። እግዚአብሔር እኮ ሊሰራበት ዓላማ ያደረገበት ልጅ ነው። ፕሮግራም ያወጣበት ልጅ ነው። በዘመኑ ሊሰራ ያለው ስራ አለ። ሄሮድስ አይነሳም ሊገለው። እንዴ ይኸውላችሁ፣ የሚፎክር እኮ አይጠፋም። ይፎክር፣ ተውት። ፉከራ ምንም አያመጣ፣ የትም አያደርሰው። ፎከር አይደለም። እግዚአብሔር ከእሱ መሃል አወጣው ይላል። ከእጁ ላይ ነጠቀው። ኢየሱስን ነጥቆ ወሰደበት። ለምን አቆየው? እሱ የራሱ ምርጫ ነው። እግዚአብሔር እዛው ጋር እኮ ሄሮድስን መግደል ይችላል። ግን ከዛ እጁ አወጣው። ዛሬም ከክፉዎች እጅ እግዚአብሔር ያውጣቸው፣ ወጣቶችን ያውጣቸው፣ ከአመፀኞች ያውጣቸው። ነጥቆ ነው ያወጣው፣ ከእጁ ነው ያስመለጠው። አያችሁ፣ ሊያርደው ካለው እጅ ነው ያስወጣው። ዛሬም ልትታረዱበት ካለ እጅ እግዚአብሔር ያውጣችሁ። ወጣቶች እግዚአብሔር ያውጣችሁ። እውነት እግዚአብሔር ያውጣችሁ። ሳትሞቱ future አላችሁ እናንተ። በጣም ትልልቅ ነገር በእናንተ እግዚአብሔር ይሰራል። ሳትሞቱ በህይወት እያላችሁ አስቡ። እግዚአብሔር ሊጠቀምባችሁ ሊሰራባችሁ፣ እንደው ለጠላት መጠቀሚያ አትሁኑ። እግዚአብሔር በህይወታችሁ ያሰበውን ይስራባችሁ፣ ይጠቀምባችሁ። ይሄ ሰው በቃ እኮ ሊያጠፋው እግዚአብሔር ከመሃል ነጠቀው። ኢየሱስን ከመሃሉ አነሳው። ከመሃሉ ያውጣችሁ፣ ያውጣችሁ። ሊያርዳችሁ ካለ መሃል ያውጣችሁ። አትገኙ በኢየሱስ ስም። ኢትዮጵያን ያውጣት፣ ከዚህ አራጅ እጅ ያውጣት፣ ከዚህ ክፉ እጅ ያውጣት። አሜን። ይንጠቃት። ኢየሱስ ያድናል። ልጇና እናቱ ተነጠቀች ይል የለ ራእይ ላይ? ተነጠቀች፣ ተወሰደች ይላል አይደል? ዛሬም በኢየሱስ ስምና ስልጣን ኢትዮጵያን ይንጠቃት፣ ይውሰዳት። ከአውሬው ሊያጠፋት ካለው ዘንዶ ነጥቆ ይውሰዳት፣ አያግኛት። በኢየሱስም አይኑ ይታወር። ወደ ኢትዮጵያ የሚያዩ አይኖች እውር ይሁኑ። አዩ በኢየሱስ ስምና ስልጣን። አሳዳጆቼ ተሰነካክለው ወደቁ ተብሎ እንደተጻፈ ይሰነካከሉ። በኢየሱስ መንገዱ ይጠላለፍባቸው፣ መንገዱ ይጥፋባቸው፣ ጨለማና ድጥ በላያቸው ላይ ይሁን። አይሳካላቸው፣ አይሁንላቸው። እግዚአብሔር ይበቀላቸው። በመንፈስ ቅዱስ እሳት ከላይ ከማደሪያው በወጣ እሳት ይብላቸው። እኔ እያልኩ ያለው ሰውን አይደለም፣ በውስጣቸው ያለውን ክፉ መንፈስ እያልኩ ነው። ሰዎቹማ ምን አደረጉ? ምን አደረጉ? እነሱ ከጀርባቸው ሆኖ የሚሰራውን አውሬ ነው እያልኩ ያለ። ስለዚህ ዛሬ ምን እያልኳችሁ ነው? የሚያርዳል። የሚገርማችሁ ሄሮድስ እኮ እግዚአብሔር ታገሰውና አይለወጥም። ከዛ በመጨረሻ አነሳው፣ በሞት አነሳው። በሞት መነሳት ይሻላችኋል፣ መመለስ ይሻላችኋል። ሄሮድስን በሞት ነው ያነሳው። ከመንገዱ ላይ ቆሟል። ኢየሱስ መምጣት ነበረበት። ግብፅ ዘላለሙን አይኖርም። የሚሰራው እስራኤል ነው፣ ኢየሩሳሌም ነው መስራት ያለበት። እና እስከ መቼ ግብፅ ይኖራል? እንዴ ህዝባችን እስከ መቼ ነው ግብፅ የሚኖረው? እስከ መቼ ነው አሜሪካ የሚኖረው? እስከ መቼ ነው ተሰዶ የሚኖረው? እንዴ እስከ መቼ ነው በመሪዎቹ ተሰዶ የሚኖረው? እስከ መቼ ነው በእናንተ ጨካኞች ህዝባችን የበይ ተመልካች የሚሆነው? እየሞተ አረብ ሀገር ሰው የሚሰደደው እስከ መቼ ነው? ከመንገዱ ያነሳችኋል። እናንተ ልንገራችሁ፣ ከመንገዱ ያነሳችኋል። ኢየሱስን ወደ ኢየሩሳሌም እንዳይገባ ያደረገው ማነቆ የሆነውን ሄሮድስን እንዳነሳው በሞት እንደቀጣው ዛሬም ህዝቡ ወደ ምድሩ እንዳይገባ፣ እንዳይሰራ፣ እንዳያልፍለት በመንገዱ የቆመ ዛሬ ይሞታል። ስሙኝ፣ ይሞታል። Literally ልንገራችሁ፣ ይሞታል፣ ይነሳል፣ ይነሳል። በኢየሱስ ስምና ስልጣን ዛሬ እግዚአብሔር በኢትዮጵያ ምድር ይነሳል። ሄሮድስ ሞተ አይደል? ኢየሱስ ወደ ሀገሩ ተመለሰ። ልጄን ከግብፅ ጠራሁት የተባለው ቃል ይፈጸም ዘንድ ይላል። ደስ ይለኛል ይሄ ቃል ይፈጸም ዘንድ። ዘመናችን ውጭ ሀገር አንኖር እንዴ። አሁን እኮ ግማሹን ህይወታችን ኖረን ተመልሰን በሀገራችን ደስ የሚለን መቼ? በስደት ኖረን በስደት መሞት አለብን? እንደ ሄሮድስ ያሉትን ያንሳልን እንጂ በምድር ላይ እረፍት እንዳናገኝ ሁል ጊዜ ጦርነትና የክፋትን ድምፅ እንድንሰማ ያደረጉን እንደ ሄሮድስ ያሉ ነገስታትና መንግስታትን ያንሳልን እንጂ ያንሳልን። ኢየሱስ ለዘላለም ጌታ። ኢየሱስ ለዘላለም ጌታ። ይነሳሉ፣ አትጠራጠሩ፣ ይነሳሉ። ከዛ ማርያምንና ዮሴፍ እንዲህ አላቸው፣ ልጁን መልሱታል፣ ወደ ቦታው መልሱት። ምን ተፈጠረ ሲል ሄሮድስ ሞቷል፣ ተመለስ። በቃ ከግብፅ የነበረው ህዝብ ተመለሳ፣ ኢየሱስ ተመለሳ። ዛሬ ይመለሱ፣ አሜን፣ ይመለሱ። ጽድቅ ይመለስ፣ እውነት ይመለስ፣ ክብር ይመለስ። በኢትዮጵያ ምድር ላይ ክብር እንዳይመለስ፣ እውነት እንዳይመለስ፣ ነፍሰ ገዳዮች ብቻ እንዲያንሰራሩ ያደረገው እነሱን እየጠረገ፣ እውነቴን ነው የምላችሁ፣ እግዚአብሔር ለኢትዮጵያ ክብሯን ይመልሳል። ክብሯን ይመልሳል። ስሙኝ በደንብ፣ ክብሯን ይመልሳል። ክብር ለዘላለም ይሁን፣ ክብር ለእግዚአብሔር ይሁን። ስሙኝ እናንተ አንድ ነገር ስሙኝ፣ ይሄን ልብ ብላችሁ ስሙኝ። ይሄ ያልተገረዘ ፍልስጤማዊ ጎልያድ ይፎክራል፣ ይፎክራል። ማንም የለማ፣ ማንም የለም፣ እንደሱ ያለ የለማ። ይፎክራል። አሁን የሚፎክር የለም እንዴ? ይፎክራል። በቃ እኔ ነኝ አንደኛ ምናምን ይላል። አንደኛ እንዳለ አላወቀ። 40 ምናምን ቀን ስለፎከረ ሁሌ የሚፎክር መሰለው። አንዳንድ ሰው እኮ ምንድን ነው የሚባል አለ፣ በፋሲካ የዳሯት ልጃገረድ ሁሌ ፋሲካ ይመስላታል አሉ። ሰማችሁ? በፋሲካ የዳሯት ልጃገረድ ሁሌ ፋሲካ ይመስላታል አሉ። አንዳንዱ ሰው ዛሬ ስለፎከረ ነገ የሚፎክር ይመስለዋል። አይሆንም። ከሌሎች ተማር። አንደኛ ነን ምናምን ብለው የወደቁ ብዙ አንተ ልትማርባቸው፣ ውድቀት እኮ አንተ ላይ መምጣት የለበትም። አንተ ከሌሎች ውድቀት መማር አለብህ። አንተንም በሞት እስኪቀጣ ምን አስጠበቀ? የሞቱ ሰዎች ስላሉ እነሱ ትምህርት ይሁኑ። አስተዋይ ሰው በሌላው ይማራል። ራሱ ላይ እስኪመጣ አይጠብቅም። ስለዚህ ይሄ ሰው 40 ቀንና 40 ሌሊት ስለሸለለ በቃ ቀኑን ሙሉ ዓመቱን ሙሉ ሊሸልል ፈለገ። ፉከራው የሚቀጥል መሰል። እግዚአብሔር ታገሰውና መጨረሻ ላይ ሊጥለው ሲል አንድ ትንሽ ልጅ ነው ያመጣበት። ከተማውን ሲያምስ፣ ከተማውን ሲረብሽ የነበረ ሰው ጎልያድ ሲያምስ የነበረ ማን ነው? ሲያናውጥ፣ ህዝቡን ሲያናውጥ፣ ንጉሱን ሲያናውጥ የነበረ፣ ልክ የኢትዮጵያ ድንኳን ሲናወጥ አየው፣ ሲጨነቅ አየው እንዳለ በቃ ኢየሩሳሌምን ማናወጥ ጀመረ፣ ማነቃነቅ ጀመረ። ችግሩ ምን እንደሆነ ታውቃላችሁ? ችግሩ ልንገራችሁ። ይሄ ሰውዬ ያለው ምንድን ነው? ብቻውን የሚገጥመኝ አንድ ሰው ነው የምፈልገው ነው። ሰማችሁኝ? አንድ ሰው የጠፋው እኮ አንድ ሰው፣ አንድ ሰው ነው እሱ የፈለገው አንድ ሰው። ስሙኝ በደንብ አሁን እዚህ ጋር ስሙኝ። እነዚህ እስራኤላውያኖች የለመዱት በጋራ ሄደው መዋጋት ነው። በግል አያውቁትም። እግዚአብሔርን በግል አያውቁትም። በጋራ ነው። አንድ ንጉስ ይነሳላቸዋል። ያ ንጉስ ወደ ጦርነት ይሄዳል። ንጉሱ ካበረታታቸው ይበረታሉ፣ ካላበረታታቸው ይወድቃሉ። በጋራ የለመዱት፣ በግል አምላካቸውን የማያውቁ፣ በጋራ በ family ነው የሚያውቁት፣ individual አያውቁት። ስለዚህ ማን ይቁም? ማን ይዋጋ? ማን ለዚህ ጦርነት ራሱን እኔ ይበል? ያልለመደውን፣ ያላወቀውን፣ ተዋግቶ የማያውቀውን፣ ብቻውን አድርጎ የማያውቀውን እንዴት በህብረት የለመደ ህዝብ እንዴት ብሎ ነው ብቻውን ችግር ሲመጣ የሚጋፈጠው? ጎልያድ የጠየቀው ብቻ አንድ ስጡኝ ነው ያለው። እነሱ የለመዱት ሳኦል ሲወጣ አብሮ መውጣት ነው። ግር ብሎ ሆ ብሎ መውጣት። የኛ ህዝብ እኮ እንዲህ ነው። ግር የሚል በግል እኮ አያውቀውም ነገሩን። የሆነ ሰውዬ ካመፀ አብሮ ያምጻል። ሰውየው ነፍሰ በላ ይሁን ምን ይሁን አያውቅም እኮ፣ ዓላማውን አያውቅም፣ target ኡን አያውቅም፣ ምን እንደሚያደርግ አያውቅም። ከዛ በኋላ ሆ ብሎ ይቀጥላል። በግሉ ብትጠይቀው ምንድን ነው ያሰብከው ብትለው አያውቅም እኮ። የሆነ እንትን አመፀ ብሎ አብሮ ያምጻል። አስቡ እንጂ እንዲህ አስቡ። የምታደርጉት ነገር አስቡ። መጀመሪያ የማደርገው ነገር ልክ ነው ወይ በሉ። በግላችሁ ያ ነገር እርግጠኛ ሁኑ መጀመሪያ። በጋራ አይደለም፣ አብራችሁ አይደለም፣ individual አስቡ። የእኛ ችግር ይሄ ነው። ሆ ብሎ መከተል፣ ሆ ብሎ መደገፍ፣ ሆ ብሎ መጣል። እኔ አንድ ጊዜ መቼም ሆ ብለን ስንከተል እንደው እንዲህ ሆ ብለን እንመለሳለን ብዬ አልጠበኩም። ለምን መሰላችሁ? ሆ ያለው አንድ ሰውዬ ነው። ያ ሆ ያለው ሰውዬ ሲመለስ አብረን ተመለስን። በቃ እንዲህ እኮ ነው ችግራችን። አሁን እኔ የሆነ ሰውዬ ሆ ብዬ አሁን እንደው ታዋቂ የአመፀኛ ታዋቂ ሰው ብሆን ሆ ብዬ በቃ ለእንትና እንቁም ብል ጠቅላላ ሀገር ሁሉ አብሮኝ ይቆም። ከዛ በኋላ እኔ ደግሞ የሆነ አኩርፌው የሆነ ነገር ካልተመቸኝ፣ እናንተ እንኳ ተመችቷቸዋል ሰውየው፣ እኔ ግን ካልተመቸኝ ሰውየውን በቃ ስቀጠቅጠው እናንተም አብራችሁ ትቀጠቅጠዋል። ለምን በግል አታውቁትማ? ቀድሞም የደገፋችሁት በእኔ ምክንያት ነው። ስለዚህ እኔ ስጠላው ደግሞ አብራችሁ ትጠላላችሁ። Individually ነው ክርስትና፣ individually በግል ነው። አንድ ጊዜ ደቀ መዛሙርቱ እንዲህ አላቸው ጌታ የጠየቃቸው ጥያቄ ልንገራቸው። እንዲህ አላቸው፣ የሰው ልጅ ማን ይሉታል አለ። እንዲህ አሉ ሰዎቹ ቶሎ ቶሎ ፍጥን ብለው በጋራማ የጋራ መልስ እኮ ችግር የለውም የጋራ መልስ እንዴ እኛ አንደኞች አይደለን እንዴ? አንዱ ምን አለ? ኤልያስ ይሉሃል አለ። ኤልያስ የሚሉ ሰዎች ነበሩ። ይሄ ሰው የኤልያስ ያለው ኤልያስ የሚሉ ሰዎች ስለነበሩ የእነሱ ደጋፊ ነው። ኢየሱስ ኤልያስ ይሁን እኮ አይሁን አያውቅም፣ አያውቅም እኮ ግን ስለተባለ ምን ብሎ ተቀብሏል? ኤልያስ ከደቀ መዛሙርቱ አንዱ። ሌላው ደግሞ ኤርሚያስ ይሉሃል አለ። ኤርሚያስ ያለው ለምንድን ነው? ሌሎች ኤርሚያስ ሲሉ ስላየ ኤርሚያስ አለ። ሌላው ደግሞ ማን ይሉሃል ሲሉት ዮሐንስ አለ። ለምንድን ነው? ሌሎች ዮሐንስ ሲሉ ስለሰማ ነው ዮሐንስ ዮሐንስ ያሉት። ጌታ እባካችሁ አላቸው፣ በጅምላ አይደለም የምፈልገው፣ በጅምላ አይደለም። እናንተ እንትና አለ ሳይሆን አንተ ማን ትለኛለህ? አንተ ራስህ ጴጥሮስ አንተ ማን ትለኛለህ? ቶማስ አንተ ማን ትለኛለህ? አንቺ ማን ትለኛለች? አንተ ማን ትለኛለህ? ማን ትለኛለህ? በግል ማን ትለኛለህ? በጋራ አይደለም፣ በ group አይደለም። አንድ ሰው ስለደገፈ እንድትደግፈኝ አይደለም። ኤልያስ ስላሉኝ ኤልያስ እንድትለኝ አይደለም። ኤርሚያስ ስላሉኝ ኤርሚያስ እንድትለኝ አይደለም። በግልህ እኔን ማን ትለኛለህ? ስለ እኔ ምን ታውቃለህ ነው።
ያ እጅ ያወጣ ቅድም አሁን በህብረት ያወጣ እጅ ሁሉ አሁን ጠፋ፣ እጅ ጠፋ። ማን ያወጣው? The only ያወጣው ጴጥሮስ። በግሉ የሚያውቀው ጴጥሮስ ብቻ ነው። ለምን? በቃ እሱ ነው እጁን ያወጣ። አንተ ማን? ከዛ በኋላ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ፣ የሚመጣው መሲህ ነህ አለው። Wow! በግሉ ነው። ምን አለው? ይሄንን ስጋና ደም አልገለጠልም፣ የሰማዩ አምላክ ገልጦልሃል አለው። ስለዚህ በአንተ ላይ ቤተ መቅደስ እሰራለሁ። አየህ፣ እግዚአብሔር ዛሬ መስራት የሚፈልገው በግል እሱን በሚያውቀው ሰው ላይ በግል። ስለዚህ እንደ ኢትዮጵያ ልምከራችሁ፣ ይሄ ግር ብሎ ፖለቲካ፣ ግር ብሎ አምልኮ፣ ግር ብሎ የሆነ ነገር አቁሙ። በግል እወቁት እግዚአብሔር፣ በግል እወቁት። ለእናንተ ማን ነው እግዚአብሔር? ለእናንተ ማን ነው? አመለካከታችሁ በሰው አይቃኝ። የሆነ ሰውዬ የሆነ ነገር ስላለ አብራችሁ አትበሉ። የሆነ ሰው ስለ ተቃውሞ አትቃውሙ፣ ስለደገፈ አትደግፉ። አእምሮ አላችሁ፣ አስቡ። አሁን ስለ አብይ ስታስቡ ወይንም ስለ ሌሎች መሪ፣ ስለ ገዱ በሉት፣ እዛ በቃ ኢትዮጵያ ስላሉት መሪዎች የፈለጋችሁ ጥሩ፣ ስለ እነሱ ስታስቡ መጀመሪያ አመዛዝናችሁ ስትወዷቸውም በምክንያት ውደዷቸው፣ ስትጠሏቸውም በምክንያት ጥሏቸው። ጥሏቸው ስላችሁ ጥላቻ ማለት አይደለም፣ አለመደገፍ ማለት ነው። በግድ እኮ ደግፉ የሚል የለም። ካልፈለጋችሁ አለመደገፍ መብታችሁ ነው፣ ግን በምክንያት ይሁን። ምን እያልኳችሁ ነው ያለ? ይሄ ለማለት ፈልጌ ነው። ዳዊት እነዚያ ሰዎች 40 ቀን 40 ሌሊት ሲያስጨንቃቸው ሲጨነቁ አንድም ሰው በግሉ እግዚአብሔር የሚያውቅ ስላልነበረ ሁሉም በጋራ ነው የሚያውቀው። ብቻችሁን ኑ ሲላቸው ጭንቅ ጭንቅ። በኋላ ብቻውን የሚያውቀው ሰው መጣ፣ ዳዊት የሚባል ስሙ። ይህን ብዬ ነው የምጨርሰው። ዳዊት መጣ። እኔ ዳዊት ልቡን ደስ ሲለኝ የመጣው ለነገሩ ጎልያድን ለመጣል አይደለም፣ ፕሮግራምም አድርጎ አይደለም፣ የሆነ ነገርም ፈልጎ አይደለም የመጣው። የመጣው እግዚአብሔር ልኮት ነው። ለዚህ ጊዜ እግዚአብሔር ልኮት ነው። ለዚህ ጊዜ እግዚአብሔር ስለፈለገው ነው። ያንን ድምፅ ሊያስቆም ነው። ልንገራችሁ፣ ዛሬ ይሄን ድምፅ የሚያስቆሙ ሰዎች ይመጣሉ። አሁን የመጣውን ሁከት አትጠራጠሩ። እግዚአብሔር ሰው አለው። አይኑ 40 ቀን ተረብሸን ሊሆን ይችላል፣ ግን ይሄንን ማዕበል ጸጥ የሚያደርግ እግዚአብሔር አንድ ድምፅ ይልካል። አንድ ድምፅ፣ የሚያሳርፍ ድምፅ ይመጣል። ያ ድምፅ ነው አይደል የመጣው? ዳዊት ምን አለ? ይሄን ያልተገረዘ ፍልስጤማዊ እኔ ብቻዬን እገጥመዋለሁ የሚል ድምፅ ነው የመጣው። የተለየ ድምፅ፣ ከዚህ በፊት ስንሰማው ከነበረ majority ው ከሚናገረው ድምፅ ሌላ ድምፅ ነው የመጣው። የተሻለ ድምፅ ነው። ለኢትዮጵያ የተሻለ ድምፅ ይመጣል፣ ይመጣል። እነግራችኋለሁ፣ ይመጣል። እኔ በማለዳ ስጸልይ እግዚአብሔር የተናገረኝ ይህንን ነው። ምን አለ ካላችሁኝ፣ ለእግዚአብሔር የወገኑ የእግዚአብሔር ድምፅ ያላቸው ሰዎች ይወጣሉ። ይሄንን መረበሽ፣ ይሄንን ጭንቀት ጋብ የሚያደርጉ፣ ይሄ ያልተገረዘ ነገር የሚጥሉ፣ እግዚአብሔር ድምፃቸው የሚሰማ እንደ ዳዊት ያሉ ሰዎችን ያስነሳል። ኢየሱስ ለዘላለም ጌታ ነው። ክፋት በሚሰማበት፣ አመፅ በሚሰማበት ቦታ ላይ አንድ ድምፅ ተሰማ። የጎልያድን ነገር ለእኔ ተውት የሚል። አቤት ኢየሱስ ያድናል። የማዕበሉን ነገር ለእኔ ተውት የሚሉ ሰዎች እግዚአብሔር ያስነሳል። አንቺን ለማዕበሉ መቆም ምክንያት እንጂ መናወጥ ምክንያት አያድርግሽ። አንተንም እንዲሁ አያድርግህ። ኢየሱስ ለዘላለም ጌታ ነው። ይህን ብያችሁ ልጨርስ። የዳዊት ድምፅ ተሰማ ይላል። የዳዊት ቃል ተሰማ። ኦ ጎልያድ ብቻ ሲፎክር ነበር። ጎልያድ ብቻ ሲያቅራራ ነበር። አሁን ደግሞ ሌላ ድምፅ ተሰማ። ሌላ ድምፅ ይሰማ። አሁን የምንሰማው ድምፅ ጥሩ አይደለም አይደል? በኢትዮጵያ ምድር እዛም ሚዲያውንም ስንከፍት ብዙ የምንሰማው ተስፋ የሚያስቆርጥ አይደል? ስለዚህ ዛሬ ግን እኛ ሌላ ድምፅ እናሰማለን። ይሄ ያልተገረዘ ፍልስጤማዊ ይወድቃል። ይሄ ያናወጠን ነገር ይወድቃል። የኢትዮጵያ ድንኳን ለምን ተናወጠ ለምትሉኝ ሰዎች ካላችሁ፣ አንደኛ አለመታዘዛችን፣ ሁለተኛ ሰይጣን ነው፣ ሶስተኛ ምንድን ነው ካላችሁኝ እግዚአብሔር ከኛ ውስጥ የተሻለ ነገር ሊያወጣ፣ አራተኛ ያልኳችሁ ምንድን ነው? እንደ ዳዊት ያሉ ሰዎችን ሊያመጣ፣ የተቀቡ ሰዎች እንዲመጡ። አያችሁ፣ ችግር ባለበት ነው የተቀቡ የሚመጡት። ዛሬ የተቀቡ ሰዎች ይነሳል። በዚህ ችግር ላይ የሚቆሙ መሪዎች፣ ነቢያት፣ ወንጌላውያን፣ ፓስተሮች ይወጣሉ። ኢየሱስ ያድናል። የዛ ነውጥ ማንን አመጣ? ዳዊትን አመጣ። ትክክለኛ ፈራጅ ለእስራኤል የሚሆንን ሰው አመጣ። ዛሬ ነውጣችን እንደውም ትልልቅ ሰዎችን ያመጣልናል። ትልልቅ ሰዎችን ያስገኝ፣ ትልልቅ ሰዎችን ወደ ሚዲያው፣ ወደ ቦታው፣ ወደ position ኑ ያመጣልናል። ስሙኝ፣ ይሄን ነገር ስሙኝ። እዚህ ካናዳ አሁን በ snow ጊዜ፣ አሁን ኢትዮጵያ ውስጥ እንደው ኢትዮጵያ ያለው snow ቢመጣ፣ አሁን ካናዳ ያለው snow ኢትዮጵያ ቢመጣ እርግጠኛ ሁኑ ሰው ሁሉ ያልቃል፣ ያልቃል። እርግጠኛ ሁኑ። የካናዳ weather ለአንድ ሳምንት ኢትዮጵያ ቢመጣ እርግጠኛ ሁኑ የኢትዮጵያ ሕዝብ ሁሉ ያልቃል። ለምን መሰላችሁ? ብርዱ በጣም freeze ነው። ሰውን አንቀጥቅጦ። እነሱ ግን ችግሮቻቸው መፍትሄ አምጥቶላቸው፣ ችግሮቻቸው መፍትሄ አምጥቶላቸው ምክንያቱም የመጣባቸው ችግር ለ snow መፍትሄ አምጥቶላቸው። ሰማችሁኝ? Heater አለ ቤት ውስጥ እንዳይቀዘቅዛቸው፣ መኪና ውስጥ እንዳይቀዘቅዛቸው አድርገው አካባቢውን ለውጠውታል። ችግሮቻቸው creative አድርጓቸው ብዙ ነገሮቻቸው በጣም ያደጉበት ምክንያት ምንድን ነው ካላችሁ ችግሮቻቸው ያመጡባቸው ነው። ችግሮቻቸው ለመፍታት ሲሉ ነው ይሄንን ትልልቅ ነገር የፈጠሩት። አሁን ለምሳሌ አምፖል የፈጠረውን ሰው ብትጠይቁት ለምንድን ነው አምፖል የፈጠረው ካላችሁ ጨለማ አስጠልቶት ነው። የጨለማው ብርታት ነው አምፖል እንዲፈጥሮቻችን ምንድን ነው የሚያመጡልን ካላችሁ creative ነው የሚያደርጉን፣ ፈጣሪዎች ነው የሚያደርጉን፣ የተሻለ ነገር እንድናመጣ ነው የሚያደርጉን። ኧረ ኢየሱስ ያድናል። ስለዚህ ዛሬ የምለው ምንድን ነው? ችግሮቻችን፣ ፈተናዎቻችን የተሻለ ነገር ያመጣሉ። መከራዎቻችን፣ ጭንቀቶቻችን አምናለሁ ከኢትዮጵያ ምድር የተሻሉ ሰዎችን ያወጣልናል። ተባረኩልኝ። የኢትዮጵያ ድንኳን ለምን ተናወጠ የምትሉ ሰዎች ለእነዚህ ምክንያቶች ነው የተናወጠ ነው። አምናለሁ። እግዚአብሔር በዚህ ቃል ሁላችሁንም ይባርክ ይንካችሁ እላለሁ። ኢየሱስ ለዘላለም ጌታ ነው። መልእክቶቼ ከተመቻችሁ share አድርጉ። አሁን እየተናወጥኩ ነው የምትሉ ሰዎች አላችሁ። እየተናወጥኩ ነው፣ እያናወጠኝ ያለ ነገር አለ። ተክሉ ጸልይልኝ የሚል ሰው አለ እዚህ ውስጥ ያለ? ተክሉ ጸልይልኝ የሚል፣ ነውጥ ውስጥ ነው ያለው፣ shake ውስጥ ነው ያለሁት የሚል ሰው አሁን እጸልያለሁ። ቁጥር 7 ንኩልኝ። ነውጥ ውስጥ ያለሁት ይሄ ኢየሱስ ካልሆነ እኔ ሊያሳርፈኝ አይችልም የሚሉ አዳዲስ ሰዎች ካላችሁ፣ ጸልይልኝ የምትሉ ሰዎች ካላችሁ ጸልይላችኋለሁ። ቁጥር 7 ንኩ። ኢየሱስ ክርስቶስን እንደ ግል አዳኝ መቀበል እፈልጋለሁ። ተክሉ ጸልይልኝ እባክህን፣ ወደዚህ ጌታ መምጣት እፈልጋለሁ። ብዙ ነገር shake የሚያደርገኝ ነገር አለ እና ከዚህ ጌታ ጋር መታረቅ እፈልጋለሁ፣ አብሬ መሆን እፈልጋለሁ የሚል ሰው ካለ 7 ቁጥር ይነካልኛል። በኋላ ደግሞ ለሌሎቻችሁ ጸልያለሁ። አላችሁ ቁጥር 7 መንካት የምትፈልጉ፣ ጌታ ኢየሱስ እንደ ግል አዳኝ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው አለ። አንድ አይቻለሁ። ብሩክ ሁኝልኝ እህቴ። ሁለት ሰው አይቻለሁ። ጌቱ እንደገና ከላይ ደግሞ ስማችሁ በደንብ ስለማይታየኝ ይቅርታ እና ሁለት ሰው አይቻለሁ። ቁጥር 7 ሌሎች አላችሁ። ከዚህ ጌታ ውጪ ምንም የለም። አያየው ነው። ፍጹምዬ ብሩኩን ተባረክልኝ። ሌሎች አላችሁ። ጌታ ኢየሱስን መቀበል እፈልጋለሁ፣ ተክሉ ቁጥር 7 መንካት እፈልጋለሁ። በቃ ይሄ የምትጮህለት አምላክ ገብቶኛል የምትሉ ሰዎች አላችሁ። ተባረኩልኝ። ወደ አራት ሰው አይቻለሁ። ተባረኩ። ዘመናችሁ ይባረክ። በቃ ይህን ጸሎት ጸልያለሁ። ቀንበራችሁ እንዲሰበር እጸልያለሁ። በላያችሁ ላይ ያለው ጨለማ ከላያችሁ ላይ እንዲሰበር እጸልያለሁ። ናስርዬ ብሩኩን እወድሃለሁ። ናሲር 0 ነክተሃል። I love you so much, okay። ስለዚህ ብርቱካን ተባረኪልኝ። በስመ አብ ብዙ ሰው እየነካ ነው። ሜሮን ተባረኩልኝ። ጌታ ኢየሱስ ያስፈልጋችኋል። ይሄ ጌታ ያስፈልጋል። ለሁሉ ዘር ያስፈልጋል። ለሁሉ በቃ ያለ ኢየሱስ መፍትሄ የለም። ሰላም እሱ ነው። እኔ ሰላሜን ልተውላችሁ ነው የሚለው። ስለዚህ ሰላም ያለው እሱ ጋር ነው። ስለዚህ ይህን ሰላም እግዚአብሔር ይተውላችኋል። እጸልይላችኋለሁ። እግዚአብሔር ይወዳችኋል። ሙስሊም ወንድሞች የገባችሁ ካላችሁ ስብከቴን ባይመቻችሁ I love you so much። ምክንያቱም እኔ የምሰብከው እናንተ የሚመቻችሁ ላይሆን ይችላል። ግን የምሰብከው ምንድን ነው ካላችሁኝ ጌታ ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል፣ ያድናል እያልኩ ነው። ስለዚህ ሌሎች አላችሁ ይህንን ጌታ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የምትሉ አላችሁ። ቁጥር 7፣ ሰባት ሰው ነክቷል። ሌሎች አላችሁ፣ ሌሎች አላችሁ። እኔ ይህን ሳልል መውጣት አልፈልግም። ከዚህ በላይ ምንም የለም። እዚህ ጮኬ ጮኬ ብወጣ ምንድን ነው ጥቅሙ? እና ለዓለም ሰላም እሱ ነው። ከቅድስት ድንግል ማርያም የተወለደው የናዝሬቱ ኢየሱስ ክርስቶስ ለዓለም ሁሉ በቀራንዮ መስቀል ላይ ሲሰቀል ለእኔ ብቻ አይደለም ለሁላችሁም ነው። ስለዚህ ይሄ ነገር እንዲጸለይልኝ እፈልጋለሁ የምትሉ አሁንም ኑ ቁጥር 7 ንኩ። ጌታ ኢየሱስን እንደ ግል አዳኝ መቀበል እፈልጋለሁ የምትሉ ሰዎች ጌታ ኢየሱስ ይወዳችኋል። ስለዚህ ቁጥር 7 መንካት ትችላላችሁ። ሰባት ሰው አይቻለሁ። ሰባት ሰው ጌታ ኢየሱስን ለመቀበል ወስኗል። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። አሁን እጸልይላችኋለሁ። ትንሽ አንድ ደቂቃ ልታገሳችሁና ከዛ በኋላ ወደ ሌላው ነገር ይገባለሁ። አንድ ደቂቃ ልታገሳችሁ። ሌሎች አላችሁ? ቁጥር 7 ጌታ ኢየሱስን መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል አለ? ሌላ ሰው አለ? ሌላ ጌታ ኢየሱስን መቀበል የሚፈልግ ቁጥር 7 መንካት የሚፈልግ አለ? ሌላ ጸልይልኝ ዛሬ በቃ ይሄን ጌታ ማወቅ እፈልጋለሁ። More በግሌ ማወቅ እፈልግ፣ በጋራ ነው የማውቀው፣ ድሮ በህብረት ነው የማውቀው። አሁን ግን በቃ ብቻዬን ማወቅ እፈልጋለሁ፣ ብቻዬን ልፈልገው እፈልጋለሁ፣ ብቻዬን በቃ እራበዋለሁ፣ እጠማዋለሁ የምትሉ አላችሁ። Personal ማድረግ እፈልጋለሁ የምትሉ፣ personal savior፣ ከ family አይደለም፣ በ family አይደለም፣ እኔ ራሴ ልክ ዳዊት በግሉ ያንን ያልተገረዘ ፍልስጤማዊ እንደጣለው ዛሬም እኔ በግሌ ጌታ ኢየሱስን ማወቅ እፈልጋለሁ የምትሉ አላችሁ። ቁጥር 7 እንድትነኩ ጋብዛችኋለሁ። ተባረኩልኝ። ቁጥር 0 የምትነኩትም ሰዎች I love you so much። Anyway መብታችሁ ነው። ይሄ ፌስቡክ እኮ ደስ የሚለው እንደዛ ለዛ ነው፣ እንደፈለጋችሁ የምትሆኑበት ስለሆነ ተባረኩ። ሌሎች አላችሁ ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ፣ ተክሉ ጸልይ። ስለ ጨለማው ይቅርታ፣ ቻርጀር ያልቆብኝ ነው።
ወደዚህ የመጣሁትና የግድ ሶኬቱ ያለው እዚህ ስለሆነ ነው። ጨለም ብሏል አይኖች። Okay፣ እያያችሁኝ ስለሆነ ብዙ አይቸግርም። ጨርሻለሁ። እንግዲህ እናንተ ቁጥር 7 የነካችሁ፣ እሺ፣ ብሩክ ናችሁ። በጣም ነው የምወዳችሁ። እውነት ታግሳችሁ እየሰማችሁኝ ላላችሁ ሁሉ እግዚአብሔር ዘመናችሁን ያለምልም። ዛህራዬ ሰላም ብያለሁ። ጥሩዬንም አይቼሻለሁ። አሁን ትንሽ ስለቀረብኩ ስማችሁ እየታየኝ ነውና maybe ጥያቄም ካላችሁ ጥያቄያችሁን አንድ ጥያቄ መልሳለሁ። ከዛ በኋላ ውስጥ መስመር ላላችሁ ጸልያለሁ። አሁን እስቲ ቁጥር 7 ለነካችሁ ልጸልይ። ይሄ የምለውን ትላላችሁ። ቁጥር 7 የነካችሁ ሰዎች ከኔ ጋር ይሄን ጸሎት ትጸልያላችሁ። ጌታ ኢየሱስ፣ ስለዚህ ጊዜ አመሰግናለሁ፣ ስለሰጠኝ ስለዚህ እድል። ኢየሱስ ክርስቶስ፣ የዘላለም ሕይወት የሚገኘው በአንተ እንደሆነ አምናለሁ። አንተ ስለ ኃጢአቴ እንደ ሞትክ ከሙታን እንደተነሳህ አምናለሁ። ብቸኛው ወደ አብ መግቢያ መንገዱ አንተ ብቻ እንደሆንክ አምናለሁ። ጌታ ሆይ፣ በማወቅም ባለማወቅም የሰራሁትን ኃጢአት ሁሉ ይቅር በለኝ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለ ጻፍከኝ ደግሞ አመሰግንሃለሁ። ዓለምን ሰይጣንን ክዳለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን፣ አሜን። ኦ ደስ ሲል! ኢየሱስ ለዘላለም ጌታ ነው። ጥያቄ ያላችሁ አላችሁ? Maybe አንድ ጥያቄ። ከዛ ውጭ ግን ሊጸለይልኝ እፈልጋለሁ የምትሉ ሰዎች ካላችሁ እዚህ ጋር ቁጥር ትጽፉልኛላችሁ። ቁጥራችሁን እያየሁ ጸልይላችኋለሁ። ቁጥር ትጽፉልኛላችሁ። የሚያማችሁ ካላችሁ እስቲ ምንድን ነው የምትለኝ ላንብበው እስቲ። አንድ ሰው እዚህ ጋር በፍርድ ቀን ይሱ ወንበር አላነበብኩትም፣ ይቅርታ። ተስፋ I think እንትኑ ስላላነበብኩት በጣም ይቅርታ። እንግዲህ ጥያቄ ያላችሁ ሰዎች ጥያቄ ጠይቁ። አሁን ጸሎት የምጸልይበት ሰዓት ነው። የትኛውም ጥያቄ ያላችሁ፣ የትኛውም አይነት ነገር ያላችሁ፣ ከዛሬ ከመጣው ቃል የተነሳ የሰማይ አምላክ እግዚአብሔር ከላያችሁ ላይ ሰባብሮ ይጥለዋል። ኢየሱስ ለዘላለም ጌታ ነው። ጠዋት ስሰማው የነበረው መዝሙር ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ፣ የማመልከው ጌታ አለ ከኔ ጋራ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ፣ የማመልከው ጌታ አለ ከኔ ጋራ። ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለክብር ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለክብር ሆነልኝ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ፣ የማመልከው ጌታ አለ ከኔ ጋራ። ወንጌላችን ያለው ኢየሱስዬ፣ ሃሌሉያ! ኢየሱስ ጌታ፣ ሃሌሉያ! መራራ ይታኘክ የመከራ እንጀራ። ሃሌሉያ! እየጸለይኩ ነው። ዛሬ ይሄንን መዝሙር ጠዋት ስሰማው በጣም ልቤን ስለነካኝ ነው። ያስጨነከኝ ለክብር ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስለቀስከኝ ለክብር ሆነልኝ፣ ያስለቀስከኝ ለክብር ሆነልኝ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ፣ የማመልከው ጌታ አለ ከኔ ጋራ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ፣ የማመልከው ጌታ አለ ከኔ ጋራ። ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለክብር ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስለቀስከኝ ለክብር ሆነልኝ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ የማመልከው ጌታ አለ ከኔ ጋር። ኢየሱስዬ፣ ኦ ሃሌሉያ፣ ሃሌሉያ። ኦ ዛሬ እሰብራለሁ በጌታ በኢየሱስ ስም። የትኛውም አይነት ጥያቄ ይሰበር፣ ይሰበር አዛለሁ በጌታ በኢየሱስ ስምና ስልጣን። ያስጨነቀኝ ለመልካም ሆነልኝ ተብሎ ተጽፏል። አሁን እህቶቼን ያስጨነቀ አሁን ከእግራቸው በታች ይውደቅ። In the mighty name of Jesus። አሁን ያስጨነቀ በሽታ፣ ጥያቄ፣ እንቆቅልሽ አሁን ተሰባብሮ ይውደቅ። ያ ሁሉ ሲጠፋ፣ ያ ሁሉ ሲጠፋ የማመልከው ጌታ አለ ከኔ ጋራ። ያስጨነከኝ ለክብር ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ፣ ያስጨነከኝ ለክብር ሆነልኝ፣ ያስጨነከኝ ለመልካም ሆነልኝ። ይህ ሁሉ ሲጠፋ፣ ይህ ሁሉ ሲጠፋ የማመልከው ጌታ አለ ከኔ ጋራ። ኦ ኢየሱስ፣ ኦ ሃሌሉያ፣ ኦ ኢየሱስ፣ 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 አመሰግናለሁ፣ አመሰግናለሁ፣ ከፍ አደርጋለሁ። ዛሬም በኢየሱስ ክርስቶስ ስም የትኛውም አይነት ቀንበር ይሰበር። በእህቶቼ ዙሪያ ያለ፣ በወንድሞቼ ዙሪያ ያለ ጥያቄ የሆነባቸው፣ እንቆቅልሽ የሆነባቸው ነገር ሁሉ አሁን በስምህ ስልጣን ይሰበር። እንጸልያለን። ከእግራቸው በታች ይዋረድ። አሁን ተጨንቀው ባሉበት፣ አሁን ተረብሸው ባሉበት፣ አሁን እግዚአብሔር ሆይ እንድትደርስላቸው በሚፈልጉት አቅጣጫ ያንተ እጅ በኢየሱስ ስም እንዲመጣ ጸልያለሁ። ያዋረዳቸው፣ በፊታቸው የቆመ፣ እነሱ ግን ጠላት ነው ብለው የሚያስቡት ለክብራቸው ስለሚሆን አመሰግናለሁ። እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ተብሎ ተጽፏል። ያ ለተማረከ ሕዝብ፣ ለተጨነቀ ሕዝብ የመጣ ድምፅ ነው። ለባቢሎን ለ70 ዓመት ለተሰጠ ሕዝብ የተሰጠ ቃል ነው። ዛሬም ቃል አለን ጌታ ሆይ፣ ምንም እንኳን መከራ ውስጥ፣ ምንም እንኳን ጥያቄ ውስጥ ብንሆን ተስፋ አለን ጌታ ሆይ፣ ለመልካም ነው የሚል ተስፋ አለን። እግዚአብሔር አምላኬ ሆይ፣ ለእህቶቼ አሁን መልካም ስለሚሆን አመሰግናለሁ። መልካም በማይመስልበት ሁኔታ የአንተ መልካምነት ስለሚገለጥ እናመሰግናለን። ስለማይጠፉ አመሰግናለሁ። ስለሚሻገሩ አመሰግናለሁ። የጠላት ጉልበት በእነሱ ላይ ስለማይሰራ አመሰግናለሁ። አሁን ነፃነት ስለሚሆን፣ መሻገር መውጣት ስለሚሆን፣ የጠላት ጉልበት ስለሚመታ በኢየሱስ ስም አመሰግናለሁ። ጌታ ሆይ፣ ክብር ለእነዚህ ሰዎች እንዲሆንላቸው፣ ውርደታቸው ወደ ክብር እንዲለወጥ፣ ጭንቀታቸው ወደ ሰላም እንዲለወጥ፣ አለመረጋጋታቸው ወደ መረጋጋት እንዲለወጥ የአንተ መልካምነት በኢየሱስ ስም እንዲገለጥ ጸልያለሁ። የትኛውም ጠላት የያዘው ነገር ይልቀቅ፣ በጌታ በኢየሱስ ስም ይልቀቅ። ጤና ይልቀቅ፣ ጤና ይልቀቅ። አእምሯቸው ላይ የተቀመጠ ጨለማ እንዲሰማቸው የሚያደርግ የከበባቸው ነገር ሁሉ ተራግፎ ይሂድ፣ በጌታ በኢየሱስ ስም ይሂድ። አሁን ቁጥር 7 እንኳን ከነኩት እህቶቼ ላይ ለቆ ይሂድ። ወንድሜ ላይ ለቆ ይሂድ። በኢየሱስ ስም አዘዝነው፣ ለቆ ይሂድ። ደስታ ይሁን፣ ሰላም ይሁን፣ ረፍት ይሁን። ያስጨነቃቸው በኢየሱስ ስም ከእነሱ ላይ ይሂድ። በኢየሱስ ስምና ስልጣን የተዘጋ በር ይከፈት። ሄሮድስ ይሙት ጌታ ሆይ፣ ከመንገዳቸው ላይ የቆመ እንዳይመለሱ ያደረጋቸው ሄሮድስ ሞቷል ተብሎ እንደተጻፈ አሁን ሄሮድስ ይሙት። በፊታቸው ያለ ሄሮድስ ይሙት በኢየሱስ ስም። በኢትዮጵያ መንገድ ላይ የቆመ ሄሮድስ ይሙት በኢየሱስ ስም። አዘዝነው፣ አዘዝን። ሁለቱም ሄሮድሶች እንደሞቱ፣ በሐዋርያትም ስራ ላይ ያለው ሄሮድስ፣ እንደገና በዛም በወንጌል ላይ ያለውም ሄሮድስ እንደሞተ መንገድ ላይ የቆሙ አሁን በኢየሱስ ስም ይገደሉ። In the mighty name of Jesus። የእህቶቼን መንገድ ይልቀቅ። የምድሬን መንገድ ይልቀቅ። የሕዝቤን መንገድ ይልቀቅ። እንዳይቀናልን፣ እንዳይሳካልን፣ እንዳይሞላልን፣ ከፍ እንዳንል፣ ዘመናችን ሁሉ ሰቆቃ እንድናሰማ፣ ዘመናችንን ሁሉ የሰዎችን ጭንቀት እንድናስተናግድ፣ ረሃብተኞች እንድንሆን ያደረገ ይሄ ክፉ መንገዳችን ላይ የቆመ ሄሮድስ ይነሳ። In the mighty name of Jesus ይነሳ በኢየሱስ ስምና ይጠረግ። በጌታ በኢየሱስ ስም አዘዝን። ለእግዚአብሔር ሕዝቦች የተመደበ፣ ለትውልዱ ለወጣቶች የተመደበ፣ ኢትዮጵያ ውስጥ ላሉ young generation የተመደበ ይሄ አውሬ ይወጋ በጌታ በኢየሱስ ስምና ስልጣን። የኢትዮጵያን ሕዝብ ያስጨነቀ አውሬ ይወጋ።
የኢትዮጵያን ሕዝብ አንቆ የያዘ ክፉ ይመታ በኢየሱስ ስምና ስልጣን። ስራ ይፍረስ፣ ስራ ይፍረስ፣ እቅድ ይፍረስ፣ ፕላን ይፍረስ፣ አጀንዳ ይፍረስ። እኛ ተስፋ አለን። እኛ አንጠፋም። ድንኳናችን ይናወጣል ነው እንጂ የተባለ ይፈርሳል አልተባልንም፣ ይወድቃል አልተባልንም። የኢትዮጵያ ድንኳን ሲጨነቅ አየሁ ነው የሚለው እግዚአብሔር፣ ሲፈርስ አየሁ አይልም። በኢየሱስ ስም አንፈርስም። ጌታ ሆይ አንተ አለህን፣ አንተ አለህን፣ አንተ ከጎናችን አለህ፣ አንተ ከእኛ ጋር አለህ። በጌታ በኢየሱስ ስምና ስልጣን የኢትዮጵያ ድንኳን ለምን ተናወጠ፣ ለምን ተጨነቀ ለምንል ለእኛ አንደኛ አለመታዘዛችሁ እንድታወጡ ነው አልከን። ሁለተኛ ያልከን እግዚአብሔር ጠላት ነው አልከን። ሶስተኛ ያልከን shine ልታደርጉ ነው ብለናል። ዛሬ በኢየሱስ ስም shine እንድናደርግ፣ እንድናብረቀርቅ፣ እንድናምር፣ ሰዎች ሁሉ እኛን ለማየት እግዚአብሔር እንዲሽቀዳደሙ አዲስ ነገር በኢትዮጵያ ምድር ይሁን፣ በሕዝባችን ላይ ይሁን፣ እዚህ በሚጸልዩት እህቶቼና ወንድሞቼ ላይ ይሁን። ጌታ ኢየሱስ አዲስ ነገር ይሁን፣ ክብር ይሁን፣ ሹመት ይሁን። ጠላት የያዘውን ሁሉ ለቆ ይጥፋ፣ በኢየሱስ ስም ይባረር፣ ይገደል፣ ይሙት። ለምድራችን እግዚአብሔር እንቅፋት የሆኑ ነገሮች ሁሉ እየተነሱ እየተጠረጉ በኢየሱስ ስም ይሂዱ፣ አዘዝናቸው። ወደ ጥልቁ ይግቡ፣ ሰው ወደ ሌለበት ይሂዱ፣ ወደ ምድረ በዳ ይሂዱ። ሰላም ለምድራችን፣ ሰላም ለሕዝባችን፣ ሰላም ለእህቴ፣ ሰላም ለወንድሜ ይሁን። አዲስ ነገር በኢየሱስ ስም ይብቀል። አመሰግናለሁ፣ ከፍ አደርግሃለሁ። በእውነት መልካምነትን ስላሳየህን ስምህ ብሩክ ይሁን። እወድሃለሁ ጌታ፣ አመሰግናለሁ ይህን እድል ስለሰጠኸኝ፣ ይህን እድል ስለሰጠኸኝ፣ ይሄ እድል ስለተሰጠን አባዬ፣ ይሄ እድል ስለተሰጠን፣ ይሄ እድል ስለተሰጠን፣ ይሄ እድል ስለተሰጠን አመሰግናለሁ። ኢየሱስ ያድናል። ክብር ሁሉ ለአንተ ይሁን። ሃሌሉያ፣ ሃሌሉያ። መራራ ይታኘክ የመከራ እንጀራ፣ እኔው በእኔነቴ እኔው በእኔው ጋራ፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። Wow ኢየሱስ ሃሌሉያ። ክብር ለአንተ ይሁን። ምስጋና፣ አምልኮ፣ ውዳሴ ሁሉ ለአንተ ይሁን። ስለረዳን ስላገዝከን እናመሰግናለን። መራራው ስላለፈ፣ ጭንቁ ስላለፈ እናመሰግናለን። በጌታ በኢየሱስ ስም ጸልያለሁ። አሜን። ኦ ክብር ለጌታ ይሁን። እወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር መልካም ነገር አድርጓል አምናለሁ። ጥያቄ የለም። ጥያቄ ለማየት ሞክሬያለሁ። ምናልባት እኔ ስጸልይ ጥያቄ ጠይቃችሁ ካለፈ I'm sorry። Copy አድርጉና እንደገና copy paste አድርጋችሁ front እንዲመጣ ማድረግ ትችላላችሁ። ከጨረሳችሁ፣ ጥያቄ ከሌላችሁ ጨርሻለሁ። ሮብ እግዚአብሔር ቢፈቅድ እንገናኛለን። እንደ እግዚአብሔር ፈቃድ። ጥያቄ ያላችሁ አይመስለኝም። God bless you guys, I love you። እስቲ አሁን ሰላም ልበላችሁ ትንሽ ቀረብ ብዬ። አባ ሰላም ብያለው። ህሊና ሰላም ብያለው። ስንታየው ሰላም ብያለው። My brother፣ በእስራኤል ቋንቋ የሚጻፍ በጣም የምወደው ወንድሜ አለ። እሱንም ሰላም ብያለው። ብርቱካን ሰላም ብያለው። የሽዬ ሰላም ብያለው። ማኒ ሰላም ብያለው። አኒ፣ ሳራ እንደምናችሁ የተወደዳችሁ። ዛህርዬ እንደምነሽ? ዘመንሽ ይለምልም። እንዴት ናችሁ? ዜድ ዜድ አሜን። ብሩክ ናችሁ የተወደዳችሁ። በጣም ነው የማከብራችሁ የምወዳችሁ። ዛሬ ስማችሁን እየፈለኩ ኑር ኑርዋስ ሰላም፣ ወንጌል ሰላም፣ ሳሚዬ ሰላም ብያለሁ። ሳሚዬ ጌታ ልጅ፣ ዲ ባኮ ባኮ ወዳጄ እንደምነሽ? ብሩክ ነሽ። ሙሉ ሙሉ ሰላም ብያለሁ። የሺ ብዬሻለሁ። ዘመናችሁ ይለምልም። ደስታ ሰላም ብያለሁ። ስንታየው ሰላም ብያለሁ። እሙዬ፣ ትዕግስት ትዕግስት ገብረየስ፣ ወንጌል ጌታነህ፣ እሺ፣ ዜና ዜና ብርሃኑ፣ ዜና ብርሃኑ long time ካየሁሽ አይሻለሁ። Anyways አሁን አየሁሽ። ዊንታና፣ ዊንታናዬ እንደምነሽ? ሌላ ዊንታና ከሌለ ማቃት ዊንታና አለች ብዬ ነው። እሙ ሰላም ብያለሁ። እሙዬ እንደምነሽ? ብዙዎቻችሁ እኮ አውቃቸዋለሁ። ይገርማል ግን። ጥሩዬ የተወደድሽ የእግዚአብሔር ሴት ብሩክ ነሽ፣ ተባረኪልኝ። Okay። የምስራች ሰላም ብያለሁ። ድርብ ወርቅ እንደምነሽ? ድርብ ወርቅዬ ሁሉ ሰላም? ያው በቃ ሩጫ ሆነ እኮ። ደስታ ሰላም ብያለሁ። ሰላም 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 ብያለሁ።
ብሩክ ናችሁ። እንዲሁ እኮ እንዲሁ ሰላም ልበላችሁ ብዬ ነው። እንግዲህ ሁላችሁም አዳርሻለሁ የተወሰናችሁትን ብዬ አስባለሁ። ተባረኩልኝ። ያው ጥያቄ ስለሌለ ጨርሻለሁ። ሮብ እንገናኛለን። እግዚአብሔር ይረዳናል። ወደፊት አገልጋዮችንም እጋብዝላችኋለሁ። ብቅ ብቅ እያሉ አንዳንድ ጊዜ ራሴ የምቀርበው አውቄ ነው። ምክንያቱም ወጥ የሆነ ነገር ከኔ እንድትይዙ ስለፈለግኩ ነው። ወደፊት ግን እንግዶችን ጥሩ ነገር አላቸው ብዬ የማስባቸውን ሰዎች አመጣላችኋለሁ። ስለ ምድራችሁ ጸልዩ፣ ስለ ኢትዮጵያ ጸልዩ። እንጸልያለን። ጊዜ እያመቻቸንም እግዚአብሔር ለምስጋና እስኪያደርገን ድረስ እንጸልያለን። እሺ በቃ ተባረኩልኝ። ዙፋንዬ ተባረኪልኝ። ዘመናችሁ ይባረክ። ጌታን የተቀበላችሁ ቅድም የወሰናችሁ ሰዎች በ Messenger አግኙኝ። በ Messenger ማውራት እንችላለን። መልካም ቀን bye።